ነፍስ ማለት ምን ማለት ነው?
መንፈሳዊ ሕይወትህን ጭምር ጤነኛ ነች ወይ?
ሰው ራሱ ከእግዚአብሔር የተሰጠው ክቡር የሆነ ማንነት አለው። ያንን ተረድተነዋል ብለው ያስባሉ? ሰው ምንድን ነው?
የዓለም ብርሃን፣ የምድር ጨው፣ ይሄ ነው የኛው እግዚአብሔር የሰጠን ክብር።
ከ2000 በላይ የሚሆኑ ዝማሬዎችን ሰርተዋል።
ያው እግዚአብሔር ምስክሬ ነው። ምንም እንዳልሰራው ገና ብዙ ስራ እንደሚጠብቀኝ በተስፋ ነው የማየው።
እናትና አባቶች ወጣቶች በኛ እድሜ ላይ ያሉ ልጆቻችሁን በምን አይነት መንገድ ነው መቅጣት ያለባቸው?
ቁርጠኝነት ያስፈልጋል። በሕይወታችን ትልቁ ነገር ያለው ትንሹ ቦታ ላይ።
አሁን አንድ ትንሿ ልጄ ምን ትላለች? ሰማይ ያናግረኛል ማሚ።
ለእኔ ትልቅ መጽሐፍ ቅዱስ የሰማይ ነበር።
የሰው ልጅ መንፈሳዊነትን ከዘመናዊነት ጋር እንዴት ነው ዘመኑን ዋጅቶ መራመድ የሚችለው?
መንፈሳዊ እድገት ይፈልጋል። አሁን ምንድነው ነገር መረዳት።
አንድ ክርስቲያን እንዴት ነው 100% የእግዚአብሔርን ድምፅ መለየት የሚችለው?
እግዚአብሔር መልኩ የእመቤታችን ወይ የቅዱሳን ነገር ሲነካኝ ወዲያው መዝሙር ይሆናል።
ወንጌል ናቸው አብዛኞቹ።
ለአንተ ምን እሰጥሃለሁ፣ ለአንተ ምን እከፍልሃለሁ፣ ከቁጥር ያለፈ ከእጅ ተቀብያለሁ።
እንደምን ከረማችሁ ውድ የጉራማይሌ ቤተሰቦች፣ ዛሬ በጣም ሰከን ያለ ትምህርታዊ የሆነ ምክር አዘል የሆነ ትልቅ ሰው ይዘንላችሁ መጥተናል። እኚህ ትልቅ ሰው ማን ናቸው? ቀሲስ ዘማሪ አሸናፊ ገብረ ማርያም በጣም ብዙ ሰዎችን በመርዳት በበጎነት እንዲሁም ደግሞ ትልቁን መጽሐፍ ቅዱስ ገልጠው ወንጌልን በደንብ አድርገው ለእኛ ዘመኑን በዋጀ መልኩ ፍትፍት አድርገው እያጎረሱን ያሉ ትልቅ አባት ነው ይዘን የመጣ ነው። ቀሲስ እውነት ሳይንቁን አክብረው አስተምራለሁ እመክራለሁ ብለው ስለመጡ እግዚአብሔር ያክብርልን።
እግዚአብሔር ይስጥልኝ ስለጋበዛችሁ።
እሺ፣ እናመሰግናለን። ሀብትሽ እንግዲህ እኔ እናንተ ያው የእሳቸው ተማሪዎች ነን፣ ደቀ መዝሙር ነን፣ እግራቸው ስር ቁጭ ብለን የምንማር ተማሪዎቻቸው ነን። ብዙ ጥያቄዎች ነው ያሉ። ይለቅ አይለቅ እንግዲህ አናቅም፣ ቀጣይ ክፍል ሊኖረው ይችላል። ስለዚህ እስኪ የመጀመሪያውን ጥያቄ ወደ አንተ ልወርውር።
ብዙ ጊዜ ስልክም ስደውል ለአንዳንድ ጥያቄዎች ላናግሮት በምደውልበት ሰዓት በሕይወቴ ማንም ሰው የማይጠይቀኝን አንድ ጥያቄ ይጠይቁኛል። ነፍስ እንዴት ናት? ነፍስ ማለት ምን ማለት ነው? ስለሱ ትንሽ ቢያወራሉ።
በጣም ጥሩ። ያው ለአንተ ምልህ በምልህ ሀሳብ ነፍስ እንዴት ናት ስል ያው ሰው እንደታደል ያው ስጋ የለውም፣ ስጋ እንዴት ነው ስራ እንዴት ነው የሚል ጓደኛ አታጣም። መንፈሳዊ ህይወትን እና ሰውነትን ግን የሚጠይቅ ሰው ብዙ አታገኝም። ለዚህ እኮ ነው ሰው የንስሐ አባት መንፈሳዊ ጓደኛ የሚያስፈልገው። መንፈሳዊ ህይወትህን ጭምር ጤነኛ ነች ወይ፣ ደህና ነህ ወይ፣ ታመሃል ወይስ ደህና ነህ ወይስ ደግሞ ምስቴ ነገር አለ ማለት ይገባል። ጌታ ኢየሱስ ክርስቶስ አሳ እያበላ መንፈሳቸውን በወንጌል እየመገበ እንዳገለገለ ግን በዋናነት ያኛው ሰውነታችንን የሚያየት መንፈሳዊ ሰውነታችን። ለዚህ ነው ነፍስ እንዴት ናት ለብዙ ሰዎች የደወሉ ሰዎች ይጠይቃሉ። አንዳንዶች ነፍስ ሲባል ሌላ ነገር ይመስላቸዋል። ደህና ነች፣ አዎ እዛ ካናዳ ነች አለ ጓደኛቸው፣ ሚስታቸው እና ይመስላቸዋል። የተለመደው ግን እሱ አይደለም፣ መንፈሳዊ ሰውነታችንን ማለት ነው።
በአጠቃላይ ግን እንደው ቀሲስ ዛሬ ጥያቄው ያው ከዚህም ወደዚህም ስለሚጋጭ ሰው ራሱ ከእግዚአብሔር የተሰጠው ክቡር የሆነ ማንነት አለው። ያንን ተረድተነዋል ብለው ያስባሉ? ሰው ምንድን ነው?
አይ እየተረዳ ነው። ተረድተናል ማለት አይቻልም። እየተረዳ ያለ ሰው አለ። ምንም ያልጀመረ ብዙ ሰው ደግሞ ማንነቱ ምንም ያልጀመረ አለ። በጣም የሚገርመኝ አዳም አፈር ነህና ወደ አፈር ትመለሳለህ የሚለው ጥቅስ አሁን በጣም የሚስባሉ ሰዎች አሉ። አፈር መሆናችን የበለጠ ስሜት ይሰጠናል። ግን ክርስቶስ ከአፈር ነው ያወጣን እኮ። ክርስቶስ ከሞት ሲነሳ ከአፈር እኮ ነው የወጣን። በቃ እኛ ለትንሣኤ ቆምን። አሁን እኛ የብርሃን የትንሣኤ ልጆች ነን። እና ይሄኛው አፈር የሚለው ትርጉም ሌላ በቃ resource ነው፣ በረከት ነው። አፈር አይደለ ዘር የሚያበቅለው አፈር ነው። ስንት ሚኔራል፣ ስንት ወርቅ፣ ስንት ማዕድን ያለውን ነገር የተሸከምን እንደሱ ሆንን ማለት ነው። አሁን በበጎ ነው ልናየው የሚገባው እና ምንድነው ማንነታችንን ገና ከአፈር እኩል አይተነው የምንረዳ ሰዎች አሉ። እግዚአብሔር ልጆች፣ ከዋክብት፣ መንፈስ ቅዱስ ያፈራቸው ፍሬዎች ግንድ ላይ ተጣብቆ የሚል የለመለመ ቅርንጫፎች፣ የዓለም ብርሃን፣ የምድር ጨው፣ ይሄ ነው የኛው እግዚአብሔር የሰጠን ክብር። እዛ ጋር ራሱ የምንደርሰው ታውቂያለሽ፣ ያንን ከማወቅ ነው። እኔ አፈር ነኝ ብዬ ሳምን በቃ አፈር ነኝ፣ ህይወቴን ከአፈር ከፍ ላይ ይችላል። ብርሃን ነኝ ስል ግን እንዴት መብራት እንዳለብኝ መንገዶችን፣ አቅጣጫዎችን አያለሁ፣ እማራለሁ፣ ጠይቃለሁ። አባቴ ንስሐ አባቴ የነፍስ አገልጋይ ጋር ሄዳለሁ። ራሳችንን ገና ማወቅ ያልጀመረ ሰው አለ፣ ደግሞ በሂደት እያወቅን ነው ያለን፣ ግን አውቀን አልጨረስነውም። ገና እዛኛው በሩ ሰፊ ላይ ስንሄድ ፍጻሜው እንደማየው ማለት ነው።
አሁን እዚህ ጋር ሲያወሩ ምን ትዝ አለኝ? አንድ እኔ በጣም የሚመስጠኝ የእርስዎ ትምህርት አለ። ጨው ናችሁ፣ ብርሃን ናችሁ ተብለናል። የተነገረንን ነገር እያስታወስን እንኑር ብለው ያስተማሩት ትምህርት ላይ ምን ይላሉ? በእኛ ባለንበት አካባቢ ጨው ስንሆን ነገሮች ይጣፍጣሉ ወይ? አጣፍጠናል ወይ? የእኛ መገኘት ነገሮችን አጣፍጧል ወይ? ብርሃን ናችሁ ተብለናል፣ ፊታችን በሰው ፊት አብርቷል ወይ? እያሉ የሚያስተምሩት ትምህርት እኔ ወደ ውስጥ እንድንመለከት የሚያደርግ ነውና በዛው ያው ትምህርቶትንም ጠቆም ለማድረግ ነው። ተመልካቾች አጋፔ ላይ የገቡ እኒህን ያለ ጣፋጭ ትምህርቶች እንዲከታተሉ ነው። ልቀጥልና ወደ አንተ መለሳለሁ። ዝማሬዎች በጣም ብዙ ዝማሬዎችን ነው የሰሩት። ከ2000 በላይ የሚሆኑ ዝማሬዎችን ሰርተዋል። ደግሞ ልጆች ማሳደግ አለ፣ ትዳር አለ፣ ክህነቱ አለ። እኒህ ነገሮች እንዴት ነው የሚያስኬዷቸው?
እሱንም አድርጌ በጣም ብዙ ትርፍ ሰዓት አለኝ። እና እኮ እግዚአብሔር ባለጸጋ ነው። ሰዓት 24 ሰዓት በጣም ብዙ ሰዓት ልስራ ካልሽ በቀን 24 ሰዓት፣ በዓመት አባዩ። ዋናው ነገር ዓላማ ሲኖርሽ እና ደግሞ የሰጠሽን ጸጋሽን ስትወጂው፣ ስራሽን ስትወጂው፣ የኔ ልዩ ነገር በጣም ወደዋለሁ አገልጋይነት የሚገርምሽ። ስለዚህ ምሰራ አይመስለኝም። አሁን እናንተ ሲቆጥሩ ተቆጥሮ ሲነገረኝ ይገርመኛል። እና በተለይ አሁን መዝሙሮች ቁጥሮች ሲሆን እና አንድ ስራ ልንሰራ ከአንድ ባለሙያ ጋር ተቀምጠን ይሄን መዝሙር ይሄን መዝሙር ስለው ሳየው ማመን ይሄ ሁሉ መዝሙር ያንተ ነው አለ። አላውቅም። ቆጥሬው አትቆጥሬው ደስ ደስ ብሎሽ ስትሰሪ፣ ለምሳሌ እናት ልጆቿ ስታገለግል ትቆጥራለች። ትናንት ታይቷን አድርጌላት ከዚያ አድርጌላት ብለሽ ታውቂያለሽ? ትዝ ይልሻል? በቃ የጸጋ ስጦታ ስለሆነ ይሄ ጊዜሽን አታይም። እንደው የሚጨምር ነገር አልሰራውም ብዬ ነው እውነት ለመናገር ያው እግዚአብሔር ምስክሬ ነው። ምንም እንዳልሰራው ገና ብዙ ስራ እንደሚጠብቀኝ በተስፋ ነው የማየው እንጂ ሰዓትም ጠቦኝ አያውቅም። በልጆችም ጊዜ አጥቼ አላውቅም። ምንም።
በጣም ይገርማል። ዶክተር ሮዳስ ያለውን ነው ያስታወሱኝ። ዶክተር ሮዳስ ጊዜን ባርክ እለዋለሁኝ። ብዙ ጊዜ ከእንቅልፋችን ስንነሳ ምንጠይቀውን እንወቅ ብሎ አንድ ፖድካስት ላይ ሲያስተምር ሰምቻለሁ። የማን ያዘዋል ፖድካስት ላይ ነው። እና ጊዜን ባርክ እለዋለሁ፣ ጊዜም ይባረካል። ከ10 አንዱን እንደምንሰጥ ከጊዜያችንም ቆርሰን ስንሰጠው የተቀረውን ይባርካል። እና busy ነኝ የሚለው ነገር እኔ ጋር አይሰራም ሲል ሰምቻለሁ። እና
በጣም ግን ቆንጆ ሀሳብ በቃ የተባረከ ጊዜ ስለሰጠን ይሆናል እንግዲህ በዚህ እኔ እንደውም አልሰራሁባቸው ሰዓቶች even ስተኛ ራሱ ይቆጨኛል። ይገርምሻል። ልክ ላይሆን ይችላል፣ ግን ስተኛ ራሱ ጊዜን ጊዜ እንዳጠፋሁት እንዳላጠፋሁት ነው ሊሰማኝ ይችላል። እግዚአብሔር ጊዜያችንን ሲባርክ ውጤታማ ስራ እንሰራለን። ደስ የሚል ሀሳብ ነው።
እዚህ ላይ ለመጨመር ያህል ለራሴ ጥያቄ ስለሚሆንብኝ ነው። አንዳንድ ሰዎች ለምሳሌ በተመሳሳይ እድሜ ከ20 እስከ 30 መጽሐፍ ይጽፋሉ፣ በአገልግሎት ይሰማራሉ፣ ብዙ ዝማሬዎችን ያቀርባሉ እና የሆነ ሰው ደግሞ አንዷን መጽሐፍ እንኳን የተጻፈ አንብቦ ለመጨረስ ጊዜ ያጣል እና እኔም በቅርብ ነው የተረዳሁት እና ጸሎቴ ውስጥ አካትቼዋለሁ። ለውጥም አይቼበታለሁ። ሁልጊዜ ባርከን ነው የምንለው ያው ገንዘብ ወይ ጤናን ነው እና ለካስ 24 ሰዓቷ እግዚአብሔር እንዲባርክ ሲደረግ እንግዲህ በትንሽ ጊዜያቶች ውስጥ ስራዎቻችንን እያየን ነው፣ ያሰብናቸው ነገሮች እየተሳኩ ነው እና ጊዜም ለእግዚአብሔር ባርክልኝ ብሎ እንደሚጠየቅ በሱ ትምህርት ውስጥ አስተምሮናል። ወደ እኔ ጥያቄ ስመጣ አንድ ፖድካስት ላይ ይቻላል ምናልባት ተደጋጋሚ ሀሳብ እንዳይሆን በልጅነቶ ቤተሰብ የሌላ ሙያ ስለ መካኒክ ሲነሳ ሰምቻለሁ እና አሁን እንግዲህ በክህነት ቤተክርስቲያን እያገለገሉ ለዚህ አሁን የሚመጣ ትውልድ አለ፣ ከኛ ትንሽ ነው። ለምሳሌ እኔ አሁን በህይወቴ ይቆጨኛል ባውቅ ኖሮ በድቁና ውስጥ ባልፍ፣ በሰንበት ትምህርት ቤት ውስጥ ባልፍ፣ ግን እንደ ማህበረሰብ እኔም ቤተሰብ ውስጥ አካባቢ ላይ ቃሉን ለመናገር ይከብዳል ትንሽ፣ እንደ ንቀትም እናየው ነበረ። ቤተክርስቲያን አለመሄድ ኋላ ቀርነት እንደሆነ፣ እግዚአብሔር ቤት እንግዲህ እርሻ ላይ ያው ጨለማ ውስጥ ዳክረን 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 ነው ያገኘነው። እና አሁን ለሚመጡት ልጆች በዝማሬ፣ በድቁና፣ ከዛም ደግሞ ከፍ ሲልም ወደ ክህነት እንዲሄዱ በምን አይነት መንገድ ቤተሰብ መምራት አለብን? የእግዚአብሔርም ትልቅ አገልግሎት ነው እና ያው ያለፈው አልፏል። አሁን የሚመጣ ብዙ generation አለ፣ ብዙ ትውልዶች አሉ፣ ህጻናቶች አሉ ይህን ሚዲያን የሚከታተሉና እናትና አባቶች ወጣቶች በኛ እድሜ ላይ ያሉ ልጆቻችሁን በምን አይነት መንገድ ነው መምራት ያለባቸው?
እንደ ሰብአ ሰገል ወደ ቤተልሔም ነው ትልቆቹም ልጆቹንም አብረው ይዞ መሄድ የሚገባው። ቤተልሔም የበረት ከብቶች በረት ነው። ሰብአ ሰገል ደግሞ የጥበብ ሰዎች ናቸው። የጥበብ ሰዎች ማለት ወርቅ ላይ የተቀቡ፣ ወርቅ ይዘው ግን በረት ነው የገቡት። በማይጠበቀው ቦታ ትንሽ የሚባል ቦታ ትልቆቹ መጥተው ከግመላቸው ወርደው ሰግደው ሰጥተው፣ ተመልከት። ይሄ መጥተው ለዓመታት ተጉዘው መጥተው ተነስተው ሄሮድስ ጋር ብዙ ቦታ ፈልገዋል። እንደገና ደግሞ ደርሰው ከግመላቸው ወርደው ሰግደው አክሊላቸውን አውልቀው ሰግደው ወርቅ ሰጥተው፣ ይህን ሁሉ የሚያደርጉት በስደተኛ ለሕፃን ትንሽ ሕፃን የሚያደርጉት ምንድን ነው? ያ ምን ማለት ነው? ስለዚህ እኛ አንዳንዴ ትልቅ ቦታዎች አሉ፣ ዩኒቨርሲቲ መግባት አለን፣ ኮሌጅ እንሄዳለን፣ ሀብታም የሚሆንበት የስራ መስክ አለ፣ አውሮፓ መስራት፣ በየአካባቢ መስራት ሊሆን ይችላል። ግን ወደ በረቱ ጋር ደግሞ ሄደን የምንሰግድበትም ቁርጠኝነት ያስፈልጋል። በህይወታችን ትልቁ ነገር ያለው ትንሹ ቦታ ላይ አሁን ቅድም እንዳልከው ቤተክርስቲያን መሄድ ሞኝነት፣ በቃ የተጣሉ ሰዎች የሚውሉበት፣ ስራ የሌላቸው ከበሮ መቺዎች የሚውሉበት የልጆች መጫወቻ ቦታ አይደለም። ያ ብርሃን ያ ጥበብ ያለበት በረት ማለት ነው። ስለዚህ ትልቁም ልክ ብሎ ጫማውን አድርጎ መጥቶ የሚሰግድበት ነፍሱ ቅድም ያልከውን ያችና ነፍስ የምትባለው ውስጠኛው ማንነትን የምትቀድስበት፣ የምትፈውስበት፣ የጥያቄዋን መልስ የምታቀርብበትና የምታገኝበት ነው። አየህ፣ ዓለም ላይ ኖረሃል፣ ጥበብ ኖሮሃል፣ ገንዘብ ኖሮሃል። ተመልከት፣ እነሱ ናቸው በቂ ናቸው። እነሱ ደግሞ ገንዘብ አላቸው፣ ወርቅም ይዘው ነው የመጡት። ግን ያ አልበቃቸውም እንጂ ምን ያንከራትታቸዋል? አይበቃቸውም። ሩቅ ሀገር እኮ አቋርጠው ነው የመጡት። አልበቃቸውም። ያ ወርቅ ጥበብ አላቸው፣ ሰማይን ይመረምራሉ። የ space ሳይንቲስቶች ናቸው። እሱም አልበቃቸው እና ትልቅ ሰዎች እነሱም ለልጆቻቸው አለ ራሳቸው መምጣት አለባቸው። ራሳቸው የእውነት ወደ በረቱ መምጣት ያስፈልጋል። እኔ አሁን በልጅነቴ ብዙ ያላወራኋቸው ነገሮች አሉ። የኔ ታናሽ እህት ጽዮን ትባላለች። እሷ ከኔ ቀድማ ቤተክርስቲያን ትሄዳለች እና እንደው እናደዳለሁ እሷ ስትሄድ፣ በቃ የቄስ ስብከት ልትሰሚ ነው የምትሄጂው እላታለሁ። ቤት ብትቀመጥ ግን ሬዲዮ ነው ልትሰማ የምትችለው። ምንም የተለየ ነገር አሰብም። ያንን እንኳን አላመዛዘንም። ታላቅ ታላቅ ስለሚያጫውተኝ ቤት ውስጥ ሄጄ ቤተሰብ ጋር ለምን ዝም ቤተክርስቲያን ትቆያለች፣ ቶሎ መምጣት አለባት ምናምን ብዬ እረብሻለሁ ቤት ውስጥ ማለት ነው። እና ምን አለበት ግን ያቺ ታናሽ እህቴ በረቱ ጋር ደርሳ ጥበብ ትማራ ብትመጣ። በኋላ ነው የገባኝ። ለካ እዛ ጋ ያለው ዓለም እዛ ጋ ለካ ያለው ትኩሳት ኃይለኛ ነው። ለካ ሌላ ዓለም ነው። ለካ ቅድም እንዳልነው ከወርቅም ከክብርም ከከፍታም ከምን አሁን ለእነሱ መርሴዲስ ባለው በግመል ይሄ በዛ ዘመን የሀብታሞች ከዛ ወርደው እና እዛ ጋር ህይወት ያለበት ቦታ ላይ የመምጣት ድፍረት ትልቆቹን ልጆቻቸው ብቻ ልጆቻችን ብቻ ሳይሆን ትልቆቹን ያስፈልጋል። እና ገንዘባችን ያላመጣቸውን፣ ጊዜያችን ያላመጣቸው፣ ችሎታችን ያላመጣቸው መንፈሳዊ ነገሮች አግኝቶ ይመለሳል።
እንደው ከቀሲስ የልጅነት ህይወት መውጣት እኔ አልፈልግም። ብዙ ጊዜ ስላስተማረኝ ልጆቼም ላይ ደግሞ ለማየት እሞክራለሁ። ልጆች ስላሉኝ እግዚአብሔር እንዴት ነው ያገኛቸው፣ እግዚአብሔርን የሚያናግሩበት መንገድ እንዴት ነው ላለሁ። አሁን አንድ ትንሿ ልጄ ምን ትላለች? ሰማይ ያናግረኛል ማሚ፣ ስለዚህ ሰማይ ላይ ትኩር ብዬ ሳይ አትረብሹኝ የምትለው ነገር አለና እርሶም ደግሞ ስለ ሰማይ ሲያነሱ ሰምቻለሁ። ያው በልጅነቶት ከእግዚአብሔር ጋር የነበረውት ነገር አድጎ ገዝፎ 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 ነው ዛሬ እኛ የምንማርበት ሰው ሆነው የተቀመጡት ማለት ነው። እና ያንን ጊዜ ትንሽ ቢያስታውሱ ልጆች ከእግዚአብሔር ጋር ያላቸው ነገር ትኩረት ሊሰጠው እንደሚገባ፣ ከእግዚአብሔር ጋር የሚያደርጓት ጥቃቅን ነገር፣ ልጆች ደብዳቤ ይጽፋሉ ለእግዚአብሔር፣ ልጆች ሰማይ ላይ ያወራሉ።
ልጆች ቤተክርስቲያን ሄደው የራሳቸውን ተመስጦ ያደርጋሉ። በዛ ሰዓት ወላጆች አንዳንዶች የሚቆጡ አሉ፣ አንዳንዶች ትኩረት የማይሰጡ፣ ይሄ ልጅ ነው እግዚአብሔርን ደግሞ የት ያውቃል ብሎ የሚያስብ ወላጅ አለና እዚህ ላይ በደንብ ጠቀም ያለ ነገር ቢነግሩን ብዬ አስባለሁ።
ከሰማይ ጋር በተገናኘ በጣም በጣም አስገራሚ ነገር ነው ያነሳሽው። ቤቲና ለእኔ ትልቅ መጽሐፍ ቅዱስ የሰማይ ነበር። በቃ በተለይ ሆሳዕና የሚባል ሀገር ኖር ነበረ። በልጅነት የዛ ነው። የዝግ ቤት ውስጥ ነው ያለሁት። በቃ ዝግ ነው፣ በእንጨት የታጠረ ቤት ነው ቤታችን። እንዲህ ስል እንጨት ነው፣ እዚህ ጋር ስል የሆነ ቤት ሆቴል፣ እዚህ ጋር ሆቴል አለ። ቤታችን በቃ ሰማይ ነው። በቃ የትም መሄድ አልችልም። ሰማይ ትምህርቴ ወደ ላይ ቀና አንዳንዴ እፈራለሁ። ወደ ሰማይ በልጅነቴ ወደ ሰማይ ወድቅ ይመስለኝ ነበር። በኋላ ያደግኩ ስመጣ ተስተካከልኩና ሰማይ ላይ የማነበው ነገር ኖረ እና ሰማይ እግዚአብሔር አለ አለኝ። ሰማይ እግዚአብሔር አለ አለኝ እና ዝም ብዬ ወደ ሰማይ ረዥም ሰዓት የማይባቸው ጊዜያቶች ነበሩ። አሁን የአንቺ ልጅ የሚሰማት ስሜት በደንብ ነው። ሰማይ እግዚአብሔር አለ ይላል ዳዊትም ይላል፣ ሰማያት ክብሩን ይናገራሉ፣ ዝም ይላሉ፣ ድምፃቸው አይሰማም፣ ግን ክብሩን ይናገራል። እንደውም እኛ ሰማይን አላየንም። የሆነ ሰማያዊ ኮርኒስ ነው ለኛ አሁን። ሰማይ ግን ሌላ ዓለም፣ የ space ባለሙያዎች ሲነግሩ ሰማይ ሌላ ሌላ ዓለም ነው። ስንት አይነት ተፈጥሮ፣ ስንት አይነት ፕላኔት፣ ስንት አይነት ፀሐዮች እንዳሉ ሲናገሩ የእኛ እግዚአብሔር ምን ያህል ትልቅ እንደሆነ በደንብ ነው የሚያብራራልሽ ሰማይ። እሱ ልክ ነሽ፣ እግዚአብሔር እንድናይ ያደርገናል። እውነት ለመናገር አይኖችሽ ከከፈቱልሽ ሁሉ ነገር ትምህርት ነው። በቃ ሁሉ ነገር ያስተምርሽ። ከእናቶች ጋር በተገናኘ እናቶች እስካሁን ድረስ እናቶች በጣም ያሳዝኑኛል። ለምሳሌ መንገድ ላይ ሲሄዱ ይገርሙኛል። ፊታቸውን ሳየው ሀዘናቸው ይገባኛል፣ እምነታቸው ይገባኛል። እና ቤተክርስቲያን ሲቀመጥ ብዙ ሰዓት የምማረው ከልጆች ጋር እና ከህፃናት ከእናቶች ጋር ነው እና ተረስቼ እመጣለሁ። በተለይ ጉባኤ ስመጣ ሲቀመጥ ሰው ሰባኪ ያያል፣ የሆነ እንትን ያላል። እኔ የማየው የእናቶችን ፊት ነው የማየው፣ ህፃናቶች ልጆች ፊት ነው የማየው። የእነሱን እምነት ንጽህና ከመላእክት ጋር ቆይቼ ነበር ይመስለኛል። እና አሁን ለእናቶች ዕቃ ሲያወርዱ ባግዛቸው፣ የሆነ ነገር ባድርግላቸው ምን ይገርምሻል? አንድ ቀን ቀጤማ ይህ ነገር አይ ነገር እንደሆነ አላውቅም፣ ግን ቀጤማ ተሸክመው አሮጊት ናቸው። በትንሹ እንደው 89 ዓመት ሊሆናቸው ይችላል። ቀጤማ ተሸክመው ሲያሉ ይሄዳሉ። ለእኔ አሁን ይሄ እንደ መልአኩ ሚካኤል ነው። በቃ እግዚአብሔር መልአክ በአጠገቤ እያለፈ ነው፣ በቃ እየፈተነኝ ነው ብዬ ነው የማስበው። እና የዛ ሰሞን የአጋፔ ቤተሰቦች ለሽማግሌዎች ለምኖች በዓል ሲደርስ ስጦታ እናዘጋጃለን እና መኪና ውስጥ ገንዘብ አለ ያንን የሚሰጠው አቆምኩኝ። መኪናው እናቴ አልኳቸው፣ ቤት አልቅስ በግድ ላይ አይን መስታወት ውስጥ በግድ አይናቸው አያይም ሰጠኋቸው። ያሳዘነኝን ነገር ልንገርሽ፣ ቀጤማውን አውርደው ትተው እዛ ሊመለሱ የሚፈልጉት ነገር አግኝተዋል። ያ ቀጤማ ለካ የሁለት ዳቦ ነው፣ የሁለት እንጀራ። እና ይሄ መቼም እንኳን እግዚአብሔርን አውቀሽ ክርስቶስን አውቀሽ አይደለም ምንም ሳታይ ሰብአዊ ሲሆንሽ ብቻ የሚገባሽ ነገር የሚገርም እንደገና ነው ለእናቶች የምታደርጊውን በጎነት።
አዎ፣ ማለት አሁን እኔ የሚገርመኝ ለምንድን ነው ዛሬ ላይ እርስዎ የሚሰሩት ብዙ በጎ ስራዎች አሉ። እኔ አንድ የአጋፔ ቤተሰብ ነኝ። አጋፔ ቤተሰብ ላይ ሁልጊዜም ትምህርቶትን ከመጀመሮት በፊት ደግ ስራዎችን እንድንሰራ፣ በጎ ነገሮችን እንድናደርግ፣ በተለይ በጾም በሱባኤ ወቅቶች ላይ ወቅቱን ከፋፍለው በዚህ ሳምንት ለእንደዚህ እንጸልያለን፣ በዚህ ሳምንት እነከሌን እንረዳለን የሚል ራሱ ፕሮግራም አለዎት። እና እናቶች ላይ ለምንድን ነው ያነሳሁት? ዛሬ የኦርቶዶክሳዊ እናቶች የሚል ትልቅ ሰው የሚወደው ፕሮግራም አለዎት። ፖድካስት ነው። ትልልቅ እናቶችን እያመጡ ያቀርባሉ። ስለ ህፃናትም ቢሆን የህፃናት ዝማሬዎችን ይሰሩ ነበረ ከዚህ በፊት አስታውሳለሁ። መጽሐፍ ቅዱስ ይወድሻለሁ የሚል በጣም ደስ የሚሉ የህፃናት እንሂድ ወደ ቤተክርስቲያን እንደዚህ የሚል በጣም ደስ የሚሉ የህፃናት መዝሙሮች ነበሩ። ለምን እንደቆመ ባላቅም ከዛ በኋላ ያለ አልሰማውም ብዬ ነው። እነዚህን ዝማሬዎች ነው የማውቃቸው። መጀመሪያ የወጣውን አንድ አልበም ነገር ነው አይደል? ሁለት ናቸው። አሁን አንዱን ነው የማውቀው። እነዛ ላይ በጣም ሲሰሩ አውቃለሁ። ህፃናት ላይ ይሰራሉ። እናቶች ላይ ደግሞ አሁን ኦርቶዶክሳዊ እናቶች የሚል አለ። እኔም በግሌ ብዙ ተምሬበታለሁ። እዛ ላይ ካቀረቧቸው እናቶች እንደው የማይረሱት ልቦትን የነካ?
ብዙ ናቸው እናቶች። ምን ልብሽን የሚያነካ ምን ክፍል አላቸው። ግን ባሎቻቸው የሚወዱ እናቶች ያቀረብኳቸው አሉ። እነሱ በጣም ያስደስቱኛል። ትልቅ ሆኖ ባሌን አፈቅረዋለሁ። ምክንያቱም ብዙ እኛ ሀገር የእናቶች ብዙ ጠንካራ ጎኖች አላቸው። እጅግ ደግሞ መታረም ያለበትን ደካማ ጎን አለ። ባሎቻቸውን ሲሸመግሉ መተው፣ ወደ ልጆቻቸው መሄድ፣ ልጆቻቸውን ማገልገል፣ ያንን ሰው ምን በላ፣ ምን ጠጣ፣ ምን ለበሰ ማለት ቸል ማለት፣ እሱ ነው የእናቶቻችን ድካም። የሁሉም ላይሆን ይችላል፣ ግን እሱ ድካም እንዳለባቸው ይረዳሉ። ግን በዚያ እድሜያቸውን በዛ ደረጃ ሲደርሱ ባሌን አፈቅረዋለሁ፣ ምን በላ፣ የሚጣፍጥ ምግብ፣ እኔ ምግብ ነው የሚወደው እናቶችን ይጠይቃሉ። እሱ ህይወታቸው በጣም ደስ ይለኛል። እናቶች እግዚአብሔር ላይ ያላቸው እርግጠኝነት በቃ ሁላችንም የምንማርበት ነው። እና አንድ ጊዜ ሻኪሶ የሚባል ሀገር ሄጄ ሴትየዋ ኦሮሞ ናቸው፣ የገጠር ሴት ናት፣ ጎልማሳ ሴት ናት፣ ወጣት አይነት ሴት ናት። ተስላለች፣ ልጅ የላትም ልጅ ብላ የእመቤታችን ቀን ነው ተስላ ቀይ ልጅ የሚያምር ልጅ ይዛ መታለች። የበዓሉ ቀን እንደው ፀሐይ ይመስላል። እና ስለቷ ምንድን ቅቤ ቀቡልኝ፣ ለእናቴ ለድንግል ቅቤ ቀቡልኝ፣ ስለቴ ቅቤ ቀባሻለሁ። የገጠር ሰው ክብሩ ወይሽ መቀባት አለ የሚገለጠው ለእናቷ፣ ለጌታ እናት ለእናቷ ቅቤ መቀባት የሚፈልግ እና መጣ ለዲያቆኑ በጓሮ ሰጠችው። ቅቤ ይቀባል። እሺ አልተቀበለ። እሷ ዞር ስትል ወደ እንትኑ ወረወረው። በኋላ በሳምንቱ እንግዲህ እኛ በዓሉ ላይ አልነበርንም። በ2 ሳምንቱ ምናምን እየጮች ነበረች። እየጮች እየጮች እያተሸክም ምን ሲሏት አለቀው ቅቤ አልቀባልኝም ዲያቆኑ ምን ማለት ነው ሲላቸው በህልሜ መታ አልቀባኝም አልቀባኝም ተጠራ ዲያቆን በሱ ፊት። አዎ ታዲያ እኔ ምን ላድርግ፣ ምን ላደርገው ይችላል አለ። እሱም ልክ እኮ ነው። ግን ምንድን ምን እያለን ነው እግዚአብሔር እዛ ጋር የእናቶችን የእምነት መብራት እያስተማረ ለዲያቆኑም ትምህርት ነው። ዝም ብሎ የሚወረወር ያ እምነት በለው ይህ በሆነ ነገር በክብር የሚቀመጥ እሱ ናቅ አድርጎ የወረወረ ዋጋ እንዳለው ለማስተማር እና እናቶች ጋር ያለ የእምነትን ህይወት አላየነውም እንጂ እኛ ቄሶቹን ጨምሮ ጥንቅቅ አድርጎ ሊሰራ ይችላል የእነሱ እምነት።
አይደለም።
በዚህ አጋጣሚ ይሄ ከተነሳ እኔ የልቤ ማውራት እፈልጋለሁ። የኛ እናቶች ላይ በተለይ ልጅ ሆኜ ገጠርም አካባቢ ከእናቴም ጭምር አንድ የማይባቸው መዓዛ አለ። ድንግል ማርያምን ይመስሉኛል በትንሽ ያላቸው እምነት ለልጆቻቸው ለቤተሰብ የሚያደርጉት የሆነ የእሷ የሚሸት ነገር አለ ብዙ ጊዜ። እና ከዛ ደግሞ አሁን እያደግኩ ስመጣ ያው እንግዲህ ቤት ያለች በእኔ እድሜ ያሉ ሴቶች ምናምን ሳይ የነዛን የእናቶች መዓዛና ሽታ አሁን በእኔ ትውልድ ላይ ማጣ ይመስለኛል። ይሄ በዘመናዊነት በአንዳንድ ነገሮች even ካለባበሳቸው ጀምሮ ለምሳሌ እኔ ያምናለሁ አሁን የእናቴ ጸሎት ከሆነ ነገር እንደታደገኝ ሀገራችን ላይ በሚፈጠሩ ነገሮች ሁልጊዜ ቤተክርስቲያን ሳይቀሩ ለምሳሌ አንዳንዴ አሁን ቅዳሴ ባለፈው እንኳን ሄጄ አንድ ረድፍ ውስጥ አንድ ወንድ ነው ያለው፣ በወንዶች መቀመጫ ማለት በዛ ጋር ሞልተዋል እነሱ በቃ ተሰብስበው ቪዲዮ ቀረሱ።
ቪዲዮ ስታሳየኝ ነበር።
አንድ በቃ አንድ ሽማግሌ ሰውዬ ነው ያሉት እና የማይባቸው ነገር አለ። Even ስህተታቸው አንዳንዴ አሁን ልክ አሁን እንዳስተማሩ እምነታቸው በጣም ጠንካራ ነው እና አሁን ደግሞ ሌላ ብዙ ችግሮች አሉ። ፌሚኒዝም ብለን የምናስበው ሀሳብ አለ። ጭራሽ ወንዶች ደግሞ ህጻናቶች ላይ ደግሞ sigma የሚባል ነገር መጥተዋል እና በቤተክርስቲያን አስተምሮት የሴት ልጅ ፈተና ምንዝር ጌጥ ነው የሚል ነገር አለ። መኳኳሉ ምናምን ምናምን እና አሁን ያሉ ሴቶች እንግዲህ እንደ ሴት ያው ማርያምን role model እናደርጋለን። ያው ብዙ ጊዜ ለነሱ ስለምትቀር እነ መግደላዊት ማርያምን ያው ሴት አይደሉ እነሱ ከክርስትና አስተምሮት እና እንዴት ነው ማድረግ ያለባቸው ሴቶች እንደ እህት ሲሆኑ እንደ እናት ሲሆኑ ትልቅም ሲሆኑ ማለት ነው እና ያ ነገር እንዴት አድርገን ነው ማስቀጠል የምንችለው በቤተክርስቲያን በወንጌል እንዴት አድርገን ነው ማለት ሀሳብ ስለሚሆን
እናቶች እና እህቶች እንዳልከው እመቤታችንን መስለው ቅዱሳት አንስት መስለው ለመኖር ዘመኑ እንደሚዋጋቸው ይታያል። ዓይኔን ጨፍኜ አልፈርድባቸው። ምክንያቱም ዘመን ትግል ቀላል አይደለም። ዘመናዊነት በራሱ ከጨዋታ ውጭ ሊያደርግ ይችላል፣ ሊፈልግ ይችላል። አንዳንድ ጊዜ የማይፈልጉትን ሊያደርጉ፣ የማይፈልጉትን ለብሰው ሊወጡ ይችላል። አንዲት እህቴ ምን አለች? አለቃዬ ባትሽ ያምራል ይለኛል። ስለዚህ እኔ ሱሪ መልበሴ ነው፣ ቀሚስ ለባሽ ናት። አለቃዋ ግን በእግሯ በባቷ ነው የምትሰናከለው። ስለዚህ ቀሲስ እኔ ቀሚስ መልበስ ሱሪ መልበስ መስራት አልችልም። ስጋዋ ደም ተቀብላ የምትኖር ሴት ነች። መኖር በራሱ ለሴት ልጅ ምን ያህል ፈተና እንደሆነ እረዳለሁ። ያ ማለት ከተማ ውስጥ አሉት እንጂ ያው ወደ ክፍለ ሀገር ብትሄድ ያው የድሮ እናቶች ናቸው፣ እህቶች የድሮ እህቶች ናቸው። ቀሚስ ለብሰው በስርዓት ልክ እኛ በለበስነው አይነት ነገር ነው የሚኖሩት። አብዛኛው የኢትዮጵያ ክፍለ ሀገር ሰው የከተማዎቹ ናቸው በዚህ ትግል ውስጥ የሚያልፉት። እነሱ ይገርመኛል። በተለይ እናቶች የእግዚአብሔርን አንጀት የሚያሳዩ ይመስለኝ። ይሄ ቅድስት ስላሴ፣ ቅድስት እናት ስላሴ፣ ደግ ስላሴ ከእመቤታችን ርኅራኄ በተጨማሪ የእግዚአብሔርን አንጀት ያሳዩናል። እና ያው ቤተክርስቲያን ስትቆይ ትሰማለህ፣ አንዳንዴ ጸሎት ትሰማለህ። አሁን ስትጸሎት አስበኝ እንዲያርግልኝ በራሱ ላይ ነው የሚጸልየው አብዛኛው። እናቶችን ስማ፣ ልጆች ይላሉ፣ አደራ ልጄን፣ አደራ ልጄን፣ የራሳቸው ጉዳይ አትሰማም። ውልብ ስትል ልጆቻቸው ጉዳይ በቃ። እና ፍቅር ማለት የሚፈስ ምንጭ ማለት ናቸው። ፍቅር ማለት እኮ ምንጭ ማለት ነው፣ መፍሰስ ነው። ፍቅር ፀሐይ ነው። በቃ ዝም ብሎ እየበራ አያልቅም፣ ግን ይበራል። እንደዛው እንደሆኑ ሳያልቁ ወይ ያልፋሉ። አልፈውም አንተ ልብ ውስጥ ግን እናት ታበራለች። ትውልድ ልብ ውስጥ እናት አለች። እና የእግዚአብሔር እናቶችን ስለሰጠን ስም ተመሰገነ።
እንደው ከዚህ ጋር አያይዘን ዘመናዊነትንና መንፈሳዊነትን እንዴት አድርገን ማስተናገድ እንችላለን? አሁን ያለን ወጣቶች ቅድምም እንዳነሳው ሲግማ ብሎ ሲያነሳ ነበር። አሁን ዓለም ላይ እንዲህ አይነት ነገሮች ተነስተዋል። ፌሚኒዝሙ በዚህ ጽንፍ ሴቶችን እህቶችን በጣም እንደ ወጥመድ አድርጎ ይዟል። በዚህ ደግሞ ሲግማ ማለት ደግሞ ወንዶችም ይሄ በቃ ራስ ተኮር እንዲሆኑ፣ ራሳቸው ላይ ብቻ እንዲያተኩሩ፣ ለሴት ትኩረት መስጠት ተገቢ እንዳልሆነ፣ በራሷ ሰዓት ትምጣ፣ አንተ ግን ናቃት፣ አንተ ግን እንዳትስቅላት፣ አንተ ተኮፈስባት የሚል አይነት አስተምሮ ያላቸው የዘመነ የመሰለ እኔ በግሌ እንደ ኋላ ቀርነት የማየው ነው። እና ግን እንደው እንደ መንፈሳዊ አባት እንደ ቤተ ክርስቲያን የሰው ልጅ መንፈሳዊነትን ከዘመናዊነት ጋር እንዴት ነው ዘመኑን ዋጅቶ መራመድ የሚችለው?
ወደ ገነት ውሰዳችሁ እና አዳምና ሔዋን ናቸው ሴትና የወንድ ተወካይ ሆኖ የመጀመሪያውን የህይወት መስመር የጀመሩት አዳምና ሔዋን። አዳም ሚስቱን እንዳያፈቅር፣ አዎ ወንድ ልጅ ሴት ልጅ እንደ ሚስት ሲቀበላት አፍቅሯት፣ እንደ ሲሆን ደግሞ እንደ እናት ሲሆን ደግሞ አክብሯት፣ ሳስቶላት፣ ተጠንቅቆላት ገነቱ ልክ ገነትን እንዳበጃት እንደ አዳም እጁ ገነቱ ሚስቱ ነች ወይም እህቱ ነች ወይም እናቱ ነች። እና ደግሞ በትክክል እኛ ወንዶች አለ ሴቶች ህይወት የለም። እግዚአብሔር ትዳር ባይሰጠን እናት ባይሰጠን ታውቃለህ፣ ሴት ባትኖር ወንድ አንድ ጠፍታ ነበር ይባላል። ድሮ በጦርነት ወንድ በጦርነት ማለት ነው። የሰላም መሰረት ናት። ስለዚህ አዳም ሚስቱን እንዴት አብሮ እንደወደደ ሳይ ያልሰበከለት ትዳራችሁ እንደ አብርሃምና እንደ ሳራ ይሁን ብቻ ይባላል፣ እንደ አዳምና እንደ ሔዋን በተባለ ምክንያቱም በጣም ይገርመኛል። ልክ ባይሆን የምለው ነገር ልክ ባይሆን ከእግዚአብሔር ድምፅ ይልቅ የሚስቱን ድምፅ ለምንድን ነው የሰማው? በጣም ሚስቱን ስለሚያፈቅር እግዚአብሔር ራሱ መጥቶ እንዴት ከኔ ይልቅ የሚስቱን ጋር ያለው እኮ ሚስቱን ማፍቀሩን አይደለም የወቀሰው። እግዚአብሔር ከፍ አድርጎ ሚስቱን ማስቀመጡና እግዚአብሔር ዝቅ ማድረጉ ነው ጥፋት የሆነው። ግን ሚስቱን በመውደድ ወንድን ወክሎ አዳም ሚስትን በመውደድ ትልቅ ምሳሌ ነው። ሚስቱን ግን የወደዳት አጥፍታ ነው። የሚገርምሽ ህይወት ብሎ ስም ያወጣላት
ራሱ
አራዊት እኮ ካጠፋች በኋላ እና በአንድ ጊዜ አንድ ጉባኤ ላይ እያገለገልኩ እሱን ትምህርት አዳም እንደዛ ካረገችው በኋላ ስም ሲያወጣላት ሔዋን አላት፣ ህይወቴ ነች ማለት ነው። እና እናንተ ምን ትሏት ነበር ብዬ ጠየኳቸው ወጣቶችን። እጁን አነሳና ሙትቻ ነበር
ወይ
ቃል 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 አጥቶ አዳምን ግን ተመልከቱ፣ ሔዋን ሕይወት እና ከሚስቱ ጀርባ ተስፋ ነው። ለምሳሌ ሚስቱ አብራ ስትኖር፣ ወንድ ልጅ ከሚስቱ ጋር ሲኖር የሆነ ልክ ያልሆነ ነገር ልትሰራ ትችላለች። ከዛ ጀርባ ግን ህይወት ደግሞ አለ። አንተን የሚመስሉ ልጆች ትወልድልሃለች፣ ትረዳለች። ማንም የማያውቀው ነገር ታውቃለች። ቃል የማይገልጣቸው ነገሮች አሉት እዛ ውስጥ ማለት ነው። እና አዳም ወንዶች ሴቶችን የሚያዩበትን ሚዛን ከአዳም የምንማራቸው ነገሮች። ሔዋን የምትገርም ነው ለባሏ ያላት ፍቅር፣ የበላችውን አውጥታ እባክህ ብላ አለችው። ስለምትወደው ቢሞትብኝ ብላ አይደለም፣ ብቻ የለምን ነገራት እባቡ አይደል? እውነት ባይሆንም ሐሰት ቢሆንም ክፉና ደጉን ታውቃላችሁ፣ እውቀት ጨመረ wisdom ምናምን ሲላት ወሰደችና ጎረሰችው። እና ይሄ ሴትና ወንድ አብረው የሚኖሩ ሰዓት ሴቶችም ወንድ አልፈልግም፣ ወንዶችም እኔ ብቻዬን ይባላል ልክ አይደለም። እና ቅድም እንዳልሽው እንዴት ነው መንፈሳዊ ነገር ከዘመናዊነት ጋር የምናጣጥመው? እዛ ቤት ገነቱ ዘመናዊ ነገር ገብቷል፣ መንፈሳዊም ነገር ነበር። አዳምና ሔዋን ጤነኛ ባልና ሚስቶች፣ የሚፋቀሩ ሰዎች፣ አንዳቸው ለአንዳቸው የሚተሳሰቡ የሚካፈሉ ነበሩ። ዘመናዊነትን እባብ ይዞ መጣ። በጊዜው ያ ዘመናዊ የሚባለው አመለካከት አስገባው፣ ተበላሸ ማለት ነው። ከዛ ነው የምንማረው። እና እግዚአብሔርን እየሰሙ፣ ትልቁን የህይወት መሪ እየሰሙ እግዚአብሔር ባለው መንገድ መሄድን ግን ሰዎች መልመድ። ወንድነትም ጤነኛ የሚሆነው በሱ ነው። ሴትነትም ጤነኛ የሚሆነው በሱ ነው። ይህን ባልሆነ ወንድ ላትሆን ትችላለህ። የራሷ ጉዳይ ካልክ አንተ ጉዳይ ሚስት እሷ ጉዳይ አንተ ጉዳይ ነው። የባልሽ ጉዳይ የራሱ ጉዳይ ካልሽ ሴት አይደለሽ። ሴት የባል ጉዳይ አለ። ያንን ግን የምናመጣው እግዚአብሔር ቃል በመማራችን ነሽ። በኋላ እኮ አዳም ሕይወቴ ናት ሲላት ሔዋንም መሀል ስለገባ እኮ ነው እግዚአብሔር መጣ፣ ነገሩን አረጋጋው። ውለውን ደሞዝ ከከፈለ በኋላ ወደ ራቁታቸውን በልብስ ከሸፈነላቸው በኋላ ሲረጋጋ እንደገና እግዚአብሔር ሲገባ መሀል ይህ በጥፋት ውስጥ እንኳ ሳይቀር በድክማታቸው ውስጥ ተዋደው ግን ይህ ትውልድ መስርተዋል። እና ወንድነት ሴትነትን እግዚአብሔር ከማወቅ ጋር ማደግ ሲችል ጤነኛ ይሆናል ብዬ አምናለሁ።
ከዚህ አሁን ከምናነሳው የዘመናዊነት መንፈሳዊነት ጋር ተያይዞ ትዳር ብቻም አይደለም። ብዙ ሰዎች ወደ ቤተክርስቲያን ሲቀርቡ፣ ወደ መንፈሳዊ ሕይወት ሲቀርቡ talent ኦቻቸው እንዴት አድርገን ለእግዚአብሔር እንስጠው ከሚሉ ሰዎች እኔ አሁን አንዷ ነኝ። እግዚአብሔር በውስጤ አንዳንድ ነገሮችን እንዳስቀመጠ እረዳለሁ። ለምሳሌ ድምፅ ማስመሰል በጣም ደስ ይለኛል። እኔ የአንዳንድ ሰዎችን accent ደግሞ ማለት እንዲህ አይነት ነገሮች ደስ ይሉኛል እና ደግሞ ስለውም አንዳንዴ ይሳካልኛል እና ምናልባት ይሄ እግዚአብሔር በውስጤ ያስቀመጠው ነገር ሊሆን ይችላል ብዬ አስባለሁ። ነገር ግን እንዴት አድርጌ ነው መልሼ ወደ እግዚአብሔር ልሰጠው የምችለው? አሁን አንዳንድ መክሊቶች እንዴት ለእግዚአብሔር ሊሰጡ እንደሚችሉ የማይገባን አለ እና ይህንን እንደ አባት እንዴት ነው ማድረግ ያለብን ቢመክሩ?
እኔም አንድ ላይ እዚህ ጥያቄ ላይ እኔም በጣም የሚያስጨንቀኝ ነገር ስለሆነ ለምሳሌ ፖድካስት፣ ለምሳሌ አሁን እሷ ትንሽ ከእንደው ቀለል አድርጎ ለምሳሌ የኮሜዲ ስራ የሚሰራ ሰው ይኖራል፣ እያዝናና የሚያስተምር። ይሄ ቤተክርስቲያን ከነገረችን ይሄ ሙዚቃ ምናምን ሳይሆን ሌሎች ምንም ያልተገለጹ አሉ። የማስታወቂያ ስራ ሊሆን ይችላል፣ directing ሊሆን ይችላል፣ የ script ፊልም ሊሆን ይችላል። እና እንጨነቃለን። ይሄ እንዴት አድርገን ነው እግዚአብሔር ይከብርበታል ወይስ አይከብርበትም? ከዛ ደግሞ ወጥቶ የሚያፈራው ፍሬ ከዛ ሲመለስ እንዴት ነው የምናደርገው የሚለው።
መክሊታችን የምናተርፍበት ነው። ለምሳሌ የግብፅ ቤተክርስቲያን ትልቅ ምሳሌ የማደርገው talent ኣቸውን ወደ መንፈሳዊ ድራማ በመቀየር እንዳለ የቅዱሳን ታሪኮች በፊልም ተሰርተዋል። እዛ ሀገር እነ ገብረ ክርስቶስ፣ ጻድቅ ገብረ ክርስቶስ፣ የነ ሙሴ ጸሊም የአባቶቻችን ታሪኮችን ሲኒማ አድርገዋቸው ትውልዱ አውቀዋለሁ አውቀዋለሁ እንዲል አድርገዋቸዋል ማለት ነው። ያ ምንድን ነው? የ art ኡ ሰዎች መንፈሳዊ በሆነ መንገድ ደግሞ እንዲያተርፉበት ማገዝ፣ ስራቸውን እየሰሩ ግን እንዲያተርፉበት መስራት ማገዝ ነው። እና አንቺ የሰጠሽን ነገር ወደ መንፈሳዊ ፍሬ የምትቀይርበትን ደግሞ ጥበብ ይሰጥሻል። መቼም ስትዘጋጅ እግዚአብሔር ጥበብ ይሰጥሻል። ደግሞ ታውቂዋለሽ፣ እግዚአብሔር ጋር ስታውቂ እንዴት መስራት እንዳለብሽ፣ ምን ማለት እንዳለብሽ ታውቂያለሽ። እና በአጠቃላይ የ art ሰዎች በኢትዮጵያ ውስጥ ትልቅ ቤተክርስቲያን ያለችን፣ ታሪክ ያላት፣ ብዙ ቅዱሳን ያሏት፣ ህይወታቸው ሲኒማ ሊሆን የሚችል፣ ይሄ ምን አይነት መሰለሽ ተከታታይ ፊልም መሆን የሚችል ታሪክ ያላቸው ቅዱሳን ታሪኮችን ጭምር አንድ አስራት የሰሩ ትውልድን ማስተማር፣ ልጆቻችንን ማስተማር ያስፈልጋል። ተክለ ሃይማኖት ማን ነው ይሉኛል ልጆች። አንዳንዴ ገብረ መንፈስ ቅዱስ ማን ናቸው? እንዲህ አይነት ጥያቄዎች እመልሳለሁ እኔ እንደ አባት፣ ግን መመለስ የማይችል ሰው አለ። ፊልሞች ቢኖሩ ግን ይመለስ ነበር፣ በቀላሉ ይረዱት ነበርና talent ኣችን ወይም ጸጋችንን በዚህ መንገድ ብናፈራበት፣ ቅድም እንደተባለው መስራት ፖድካስት ላይ ልትሰራ ትችላለህ።
ፊልሞች ቢኖሩ
ዋናው ነገር መስራት ችግር፣ ስራ ቅዱስ ነው፣ ስራ ክቡር ነው ይላል እግዚአብሔር። ለምሳሌ ምንድን ነው የሚልህ እንግዳ የእግዚአብሔርን ሀሳብ ተቃውሞ ሊወጣ እንዳይችል መጠንቀቅ አለብህ። እንደ እግዚአብሔር ሰው ደግሞ ታደላለህ ለአምላክ ስራ ላይ ስትሰራ። ለምሳሌ የ Passion of Christ የሚለው ፊልም ስታዩት ሰይጣን ሆኖ የሰራ ሰውዬ አለ። ሰይጣን ግን አይደለም። ይሁዳ ሆኖ የሰራ ይሁዳ አይደለም። ለትውልድ መታነጫ የሆነ ትልቅ ነገር ሰርተው ግን አልፈዋል። እሱ ችግር የለውም። ግን አላማው ግን አንተ በተለይ ቁጭ ብለህ ስታወራው የሚነግርህ ሰውዬ ለትውልድ ምን እየነገሩ ነው የሚለውን በደንብ ማየት ነው።
ነገሮች ሁለት ናቸው ብዬ አምናለሁ። ሁለት፣ ለምሳሌ መንፈስ ቅዱስ እንዳለ ሁሉ ርኩስ መንፈስ አለና ወደ ክርስትና የመጣ ሰው የእግዚአብሔርን ድምፅ መስማት ይፈልጋል እና ብዙ ጊዜ እንደናበራለን እና እንዴት አድርገን ነው ማለት እርግጠኛ ሆነን የእግዚአብሔርን ድምፅ መስማት የምንችልበት መንገድ ምን አይነት መንገዶች ናቸው? በራሴ ህይወት ውስጥ አንዳንድ ለምሳሌ የሆነ ቅዱስ የሚመስል ግን የተሳሳተ ነገር፣ ጭራሽ ደግሞ እግዚአብሔር የማይከብርበትም ሀሳብ ይመጣና finally ነው አሁን እየተረዳሁት የመጣሁት። እና የብዙ ሰው ደግሞ ችግር አለ። ይኸው በህልም የማመን፣ በነገሮቻቸው በተረቶች የማመን፣ ስሜትን even ስሜትና የእግዚአብሔርን ድምፅ አለመለየትና አንድ ክርስቲያን እንዴት ነው 100% የእግዚአብሔርን ድምፅ መለየት የሚችለው?
መንፈሳዊ እድገት ይፈልጋል። አሁን ምንድነው ነገር መረዳት። እኔ አሁን በጣም ብዙ ጊዜ ፈጅቶብኛል እግዚአብሔር ድምፅ ለይቼ ለማወቅ። እንዳልከው ከስሜቴ ጋር ተላትሜ አውቃለሁ። እግዚአብሔር ብሎኛል ብዬ ስህተት ሰርቼ አውቃለሁ። ከህልሜ ጋር ተላትሜ አውቃለሁ። እና አንድ ቀን በአሜሪካን ሀገር የሄዱ መነኩሴ የነበሩና በጣም ወዳቸው አባቴ ናቸው። አሜሪካ ጥለውኝ ሄዱና እኔ ደግሞ ያኔ አሜሪካ ብሄድ መባረክ ነው ብዬ ማምን ሰው ነኝ። በህልሜ ከእሳቸው ጋር በመኪና ሲሄድ አይቼ በቃ እርግጠኛ ሆኜ ልሸኝ ነበር። አሜሪካ ሄድኩ ብዬ አምኜ ነበር። ግን ልጄ ሆይ አትበድ፣ ተረጋጋ፣ እንደ ባለ አእምሮ አስብ ብሎ እግዚአብሔር አስተማረኝ። እሱ እንዳልሆነ የምታየው አንዳንድ የምኞትህን ሀሳብህን የእግዚአብሔርን ቃል ይላል፣ በሀሳብ ብዛት በስራ ብዛት ህልም ይበዛል ይላል እና ሊመጣ ይችላል። በሀሳብ በውስጥ በስራ በህይወት ትግል ውስጥ የምትውልበትን ነገር በመታየት ትችላለህ። እግዚአብሔር በጣም አስፈላጊ ከሆነ አንዳንዴ ምናልባት በ10 ዓመት አንዴ ሊሆን ይችላል በህልም የሚነግርህ እንጂ በየሰዓቱ ስተኛ ከአንተ ጋር በህልም ለምን በመንፈስ በህሊና አይነግርህ? ምን ችግር አለ? እና እግዚአብሔር እንደዚህ አይደለም። እና እሱን ግን እኛ አድርገን ቆጥረን ህልማችንን የምንከተል ሰዎች አለን። ነጋሪዎች እንፈልጋለን። በተለያየ መንገድ ባሕታዊ ፈልገን ነቢያት የሚባሉ በቃ ነጋሪዎች የእግዚአብሔርን ሀሳብ የሚነግሩን፣ እኛ ሩቅ ሆነን ለአምላካችን የአባታችን ድምፅ ጠፍቶን እኛ ሰው እንዲነግረን እንፈልጋለን። ይሄ ሁሉ ያለመማራችን ያለማወቃችን ውጤት ነው። ቃሉን ሰምቶ የሚሰራው ቤቱን በዓለት ላይ ሰራ ይመስላል። መሰረታዊ ነገሩ ቃሉን መስማት ማድረግ ነው። እግዚአብሔር ድምፅ የምሰማበት መንገድ። ለምሳሌ አንተ የመዝረፍ ሀሳብ ይኖርሃል አይበለውና ከዛ ይነግራል። ሁሉም ስትሉ ይነግራል። ብቻ እየዘረፈ የተጎዳውን ሰው ወይ ደግሞ አትስረቅ ይልሃል። የሆነ ስብከት ውስጥ ነገረልኝ ብለህ ካለፍከው አለቀልህ። የሚናገረው አንተን ነው፣ ይናገርሃል። ከዚህ ቀደም የነገረን በውስጥ መጥቶ ይነግርሃል። ተው ተው ሲልህ ታልፈዋል። ሌላ ነገር ትፈልጋለህ። እግዚአብሔር ደግሞ ዝም ነው የሚል ስትው ነግሮሃል። ሞኝ አይደለም። በቃ ነግሮ ደግሞ አይነግርህም። ነግሮሃል። በአንድ ጉዳይ ላይ ጠየቅኩት፣ ፈቃዱን ጠየቅኩት። ግልጽ አድርጎ ነገረኝ እና በቃ ግልጽ አድርጎ ማለት ነው። ነገሩ ትንሽ የሚያስፈራ ስለነበር ትንሽ ትንሽ ደግሞ እየቆየ ልቤ ይፈራል። ሌላ ቀን አንዴ ላስቸግር እንደው ንገረኝ፣ አልሰማም። በቃ ዝም አለ። ቢወድህም ከአንተ ጋር ግን አንተን ሕፃን ሕፃን አይጫወትም።
ሀሳቡን በፍቃዱ ፍቃዱን በቃሉ በኩል በግልጽ ይነግራል። እና ለዛ ግን መድኃኒቱ የእግዚአብሔርን ቃል ማወቅ ነው። ለምሳሌ ፈተናው ተራራ ላይ እኔ ብሆንስ የቆምኩት ብለህ እስቲ አስብ። ጌታን የቆመበት ቦታ ላይ እስቲ አንተ እንደሆንክ ብለህ አስብ። እንዴት ነበር የምንወጣው? ቃሉን ባታውቅ ይህን ድንጋይ ዳቦ አድርገው ቢልህ ስሜታዊ ከሆንክ ታደርገዋለህ። እጁ ውስጥ ገባ ማለት ነው። ወድቀህ ብትሰግድልኝ ዓለሙን ሁሉ እሰጥሃለሁ። ዓለሙን እኮ አሳይቶታል። ችግር የለም፣ ዓለምን ከወሰድኩ በኋላ ወደ ጌታ በንስሐ እመለሳለሁ ብለህ ትሰግድ ይሆናል። ያ ፈተና ግን የተወጣው ቃሉ የተጠቀሰ ነው። ጌታ ጌታ ነው። በቃሉ የጠቀሰ ነው እኮ፣ ከመጽሐፉ የጠቀሰ ነው ጠላትን ያሸነፈውና ተምረህ ነው እግዚአብሔር ድምፅ ልትረዳ የምትችለው። ወንጌል መማር መኖር በራሱ በሱ ነው እኮ አይደል? ሰው በእንጀራ ብቻ አይኖርም። ስለዚህ መኖር ቃሉን በመስማት።
ቀሲስ፣ ዛሬ እኔ ተመልካቾች እንዲያውቁት የምፈልገው ነገር አለ። ብዙ ፖድካስት ላይ ቀሲስን አይተናቸዋል፣ በትምህርቶቻቸው እናውቃቸዋለን። ግን ደጋግሜ ወደ እሳቸው ግል ሕይወት የምመለስበት ምክንያት ቀሲስ በጣም የእናት ልብ ነው ያላቸው። በጣም ሲራሩ አያለሁኝ። ልጆችዎትን የሚያሳድጉበትን መንገድ አያለሁ። አንድ ትምህርቶት ላይ መካን የለም ብለው ሲያስተምሩ ሰምቻለሁ። ይሄ የሚገርም ፍልስፍና ምን በለው፣ የእርሶ የእውቀት ደረጃ ምን በለው፣ ግን ብቻ ለእኔ ይማርከኛል። መካን የለም ሲሉ ምን ማለትዎት ነው?
እሱን ትምህርት የተማርኩት ባህር ዳር ሄጄ ነው። ግሬስ የሚባል አንድ ተቋም አለ እና ህጻናት ልጆች ከየጎዳናው የተነሱ የወደቁ ልጆች ያው ፖሊስ ያነሳቸውና ወላጅ እስኪመጣ ድረስ ግሬስ የሚባለው ተቋም ይቀበላቸዋል። እና አጋጣሚ እሱን ልጎበኝ ሄጄ በትንንሽ አልጋዎች በትንሹ አንድ 30 የሚሆኑ ህጻናት ጡጦ ይዘው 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 ተኝተው ሲጠቡ ታገኛለህ። እንዴት ነው ታዲያ እነሱን አይተህ መካን አለ የምትለው? እነዚህ ወላጅ የሚጠብቁ ናቸው። እባክሽ እናት እናት ሆነሽ አሳድጊኝ፣ አንተ አባት አባት ሆነህ ውሰደኝ፣ እናቴ ጥላኛለች፣ አንተ ግን አጥባኝ፣ አቀፈኝ፣ እና ዳይፐር ቀይርልኝ፣ እና ልብሴን እጠብልኝ፣ እናት ሆነኝ የሚሉ ልጆች ናቸው። እነዚህ ልጆች ባሉበት እግዚአብሔር ልጅ አልሰጠኝም ብለን ባናለቅስ እንደው አንዳንድ እንዲህ አይነት ችግር ያለብን ሰዎች ህመማችን ህመሙ ይገባኛል፣ ጨክኛ አይደለም። ግን ምናልባት እኮ እግዚአብሔር ደስታ ሲሰጠን በረከቱን የሚያመጣል። አንድ ቤተሰብ ማውቃቸው ናቸውና 9 ዓመት ልጅ አልወለዱ። በቃ ያልሄዱበት ገዳም ያልሄዱበት ጸሎት የለም። እግዚአብሔር ደግሞ የሰጣቸው ልጅ እንዲያሳድጉ ነው። የጸሎቱ መልስ ነው። ገባቸው። ግን በኋላ ከ9 ዓመት በኋላ ወንድ ልጅ አምጥተው ሕፃን ልጅ የወደቀ ልጅ አንስተው እናት አባት ሆነው በህጋዊ መንገድ ማሳደግ። 3 ዓመት ሲሞላ ሁለት መንታ ልጆች ወለደች። ሶስት ደስተኛ
ደስተኛ ከልብ
ቤታቸው ሳቅ ገባ፣ ምስጋና ገባ ቤታቸው ጨመረላቸው። ከዛ ልጅ እና እግዚአብሔር አንዳንዴ እንደዚህ ሊሆን ይችላል። መካን የለም። ሰው ልቡን ካዘጋጀ ልብ ነው የሚወልደው። ከሰውነት በላይ ከማህፀን ከአብራክ በላይ የሚወደው ልጅ ነው ልብ ነውና ይህን የሚሰሙ ሰዎች ደፈር ብለው እንዲያዩት፣ ይህን ትልቅ ነገር እንዲያዩት እንዲያሰቡት።
እርስዎ እዚህ ጋር ትልቅ ምሳሌ ኖት። በልቦት የወለዷቸው በጣም የሚያማምሩ የምንወዳቸው ልጆች አሉት። እንደ ስሜቱ እንዴት ነው? በልብ የተወለደ ደግሞ በስጋ የተወለደው አለ እና እንደው ስሜቱ እንዴት ነው? እሱን ነገር በደንብ ልጆች ወስደው ማሳደግ የሚፈልጉ እናቶች አባቶች አሉ። ግን አንዳንድ ነገሮችን የሚፈሩ አሉ። ብዙ ምክንያቶች ነው የሚደረደሩት። ልጅ ወስጄ የማላሳድግበት ምክንያት አድጎ ልጆቼ ላይ የሚያመጣውን አላቅም፣ አድጎ ከልጆቼ ጋር ቢጋባስ፣ እንደው አድጎ ልቤን ቢሰብረውስ ብለው የሚያስቡ በጣም ብዙ ሰዎች ነው ያሉት እና እርስዎ ደግሞ ለዚህ ትልቅ ምሳሌ ኖት። ሁለት በልቦት የወለዷቸው ቆንጆ ቆንጆ ልጆች አሉና እንዴት አሰቡት? ከዛ ደግሞ እንዴት ይመስላል ስሜቱ? ማሳደጉስ ከባድ ነው ቀላል ነው? እንዴት ነው?
አንድ ጊዜ መኪና እየነዳው መስቀል አደባባይ ላይ ቆሜ ሕፃን ልጅ መጣ ሊለምነኝ፣ የጎዳና ልጅ። ከዛ ፀጉሯን አሻሸሁት። ልጆቼ እንደማደርግ ማለት ነው። ትንሽ ልጅ የሚያምር ልጅ ነው እና ፀጉሩን ሳሻሸው በጣም ደነገጠ እና መለመኑን ትቶ ሮጦ ሄደ። ከዛ ምንድን ነው ለልቤ የገባኝ፣ እንደዛ አይሽቶት እንደ አባት ፀጉሩን ያሸው ሰው አላገኘም። ደንግጧል። የሆነ ተፈጥሯዊ መልእክት አግኝቷል። ብቻ ደንግጧል ያን ነገር በማግኘቱ እና አይምሬ ውስጥ ወዲያው መልእክት ሰጠኝ እግዚአብሔር ማለት በቃ ይሄ ለእኔ የቤት ስራ ነው። አንድ ልጅ ጸጉሩን ማሻሻው ልጅ እዚህ መንገድ ላይ ካሉት ልጆች ያስፈልገኛል። ገና ልጅም አልወለድኩም፣ ሚስትም አላገባሁም። በቃ ይሄን ቤት ስሰራ ነው ግን ቅድመ ሁኔታ አስቀመጥኩ፣ ቤት ሰርቼ ምናምን ብዬ ሩቅ ይመስላል፣ ቢሆንም አይመስልም ሀሳቡን ስታስበው። እና ከዛ ያው ተጋባን ከባለቤቴ ጋር፣ ልጆች ወለድን። ከዛ ሶስት ልጆች ከወለድን በኋላ አንድ ቀን መጽሐፍ ቅዱስ ተምረን ከቤተክርስቲያን ስንወጣ ለምንድን ነው ግን እንደዚህ የማናደርገው አለችኝ ባለቤት።
ራሷ።
ራሷ አለች። የእኔ ሀሳብና የእሷ ሀሳብ ተገናኘ ማለት ነው። እኔ እኮ እንደዚህ ነው የማስበው አልኳት። ተጣደፈ በቃ ነገር ሁሉ ጥድፍድፍድፍድፍ ተደረገና ልጃችን ተወለደ ማለት። ያው ተወለደ ነው። እኛ ቤት ክርስትና ተነሳ፣ እኛ ቤት ተገረዘ፣ እኛው ቤት። እና በቃ ምን ብዬ ልንገራችሁ፣ ቃል አለኝ ይሆን እሱን ነገር ለመናገር? ግን ፍቅር ምን ህግ አለው? ፍቅር መውደድ ምን ህግ አለው? ሰው ልጁ እንዴት ትወደዋለህ ተብሎ ይጠየቃል ወይ? እንዴት ልመልስልሽ? አሁን ቤት ልጆችሽን ትወጃቸዋለሽ ብዬ ብጠይቅሽ ምንድን ነው የምትመልሽልኝ?
መልስ የለኝም።
የለኝ፣ መልስ የለም። እና ቋንቋ ነው እንጂ ወለደ ይባሉ ልጅ ተስፋ ሲያደርግ፣ ክንድ ላይ ሲያድግ፣ ወደ አንተ ሲመጣ፣ ሲጠጋ፣ ሌላ ሰው ሲያይ ሮጦ ባቢ ሲል ምንድን ነው ልትል የምትችለው? እሱ ህይወት ቅርብ ነው። እኛ አርቀን ስለምናየው ነው። ቅድም እንዳልሽው በፍርሃት ስለምናጥረው ነው። በፍርሃት ካጠርነው እኮ ልጆቻችንም ከኛ ጋር ላይሆኑ ይችላሉ። መቼ ወልደሽ ወልደሽ እኮ መዳር ነው። ወልደሽ ወልደሽ መላክ ነው። ስንት ልጆች ተወልደው ቤቱ ባዶ ያለበት ወላጅ ስንት አለ? ማን ከወላጁ ጋር ኖረ? የድሮ ሰው አንዳንዴ ምን ይፈልጋል መሰለሽ? የሚጦረው ልጅ ይፈልጋል። ልጅን እንደ ጧሪ አድርጎ የማየት ነገር ነበረው። ይህ ትውልድ ግን በእኛ ያለው ትውልድ ግን ልጆቻችን ጧሪ አድርገን አቅደን አንኖርም። ልጄ ነገ ባይጠይቀኝስ? ከተመቸው እሱ ይመቸው፣ እሱ ያግባ፣ እሱ ይውለድ። ልጆቹን እየሳምኩ ለልጆቹ ከረሜላ እየገዛው መኖር ነው እኔ እንግዲህ። እና ልጄ ይጦረኛል ብዬ ስጋትም የለኝ፣ አይጦረኝም ብዬ አላስብም። ማንም ደግሞ ፍቅር ሰጥቶ የሚከስር ሰው አለ ብዬ አላምንም።
ይህ በጣም ትልቅ ትምህርት ነውና እኔ ያው ቀጥሎ እዚች ላይ የማነሳው ነገር ምንድን ነው? የዋህነት፣ ቅንነት፣ ትህትና ምንላቸው በጣም ደስ የሚሉ የሰው ልጅ ልብ ውስጥ ያሉ ነገሮች አሉ። እኒህ በተፈጥሮ የሚመጡ ናቸው ወይንስ ሆን ብለን እየተለማመድን ልናሳድገው የምንችለው ጉዳይ ነው? ለምን መሰሉት ይህን የማነሳው? እቺን አሁን የተናገሯትን ልጁን ጸጉሩን ሲያሻሹት እኔ በአይነ ህሊናዬ እስለዋለሁ። ከዚህ ቀደም ትምህርቶትም ላይ እንደ ተማሪዎች ሰምቻለሁ። ሆን ብዬ እንደዛ ማድረግ ጀምሬ ነበረ እና አየዋለሁ የሰው ልጅ ያለውን ፍቅር። አንዳንድ ሰው ፈርቶ ይሸሻል። ምክንያቱም ማንም ፍቅር ይሰጠኛል ብለው አይገምቱም። ገንዘብ ወይ ዳቦ ፈልገው ነው የሚመጡት ወደኛ። እና አንዳንድ ጊዜ እቅፍ ሳረጋቸው ወይ ደግሞ ለመሳም ሞክራለሁ እጃቸው ጎተት አድርጌ እርስዎ ከተናገሩ በኋላ። እኒህ ልምምዶች ሆን ብለን የምናሳድጋቸው ናቸው ወይስ የሰው ልጅ በተፈጥሮ ካልተሰጠው አይሆንም አይሆንም ማለት ቀና፣ ትሁት፣ ደግ ተብሎ የተፈጠረ ሰው አለ። ክፉ፣ መጥፎ ተብሎ ደግሞ የተፈጠረ ሰው አለ።
እንዴ ህጻናቶች ልጆችን አታይም? እንደ ሁሉም እኮ አንድ አይነት ናቸው። እኔ ሰፈር አንድ ቀን ትንሽ እንትን አለች እና ይጫወታል ፊት ለፊት ኤርትራውያን አሉ፣ ኦሮሞ ልጆች ኦሮምኛ ብቻ የሚናገሩ አሉ፣ ደግሞ አማርኛ ተናጋሪዎች ልጆቻችን ማለት ነው። አንድ ላይ ነው ኳስ የሚጫወቱት። እኔ መሀል ተቀምጬ አያቸዋለሁ። ሁሉም እኔ ጋ ይመጣሉ በቋንቋቸው እንዲህ አድርጎኝ እንዲህ አድርጎኝ ይላሉ፣ ይከሳሉ። እኔን እንደ አባት አይተው ልጆቼን ሳያቸው እናንተ ቤት ምን አለ፣ ቤት አላችሁ፣ መኪና አላችሁ፣ ምን በላችሁ ከሚል አይጀምሩ። ሲጀምሩ ከልጅነታቸው ነው የሚመጡት። በቃ ምንም ሁኑ ምንም የቤቴም ልጁን የሀብታም ልጅም ሁን እነሱ ጋር እሱ ቦታ የለውም። ይሄ የሰው ልጅ ጤንነት ሲፈጠር ጤነኛ መሆኑን ነው የሚያሳየው ይሄ ባህሪ ማለት ነው። ካደግን በኋላ የሚበላሽ ግን አሁን ቅንነትን በተፈጥሯችን ሁላችንም ቅንነትን አዳብረን እግዚአብሔር የሰጠን ቅንነት ስላለ አዳብረን መጣን አለን። ያ ቅንነት ግን መንፈሳዊ በሆኑ ትምህርቶች ነው የበለጠ የሚበለጽገው። ልክ አበባዎችን ተክሎችን በማዳበሪያ እንደምታሳድጊያቸው መንፈሳዊ በሆነ ነገር በጣም ይበለጽጋል። እሷ እንዳለ ከልምድም ደግሞ ቅንነት ዋጋ እንዳለው ከማየት እኔም በሆንኩ ብለህ ከመመኘት የሚመጣ ቅንነት አለው። ቅድም ያልሽው ሰዎችን አቅፎ ልጆችን አቅፎ መሳም ሰምተሽው ነው፣ ባሰሚ አታስተውዩም ነበር። ከመስማት አየሽ፣ እምነት ከመስማት አይደል? ያን ነገር ማመን ትጀምሪያለሽ ከሰዎች ህይወት እያየሽ።
እና ብቻ ቅንነት በዛም በዚህም ሊለመድ፣ ደግነት ሊለመድ ይችላል። ደግነትን መልመድ ግን በጣም ጥሩ ነው። ያኛው መጥፎ ነገርም ይለመዳል። ብልጠት ትለምጃለሽ። እኔ ከዚህ ዓለም ሰው ጋርማ እንደዚህ ሆኜ አልኖርም ብሎ ብልጥነትን፣ ተንኮልን መለማመድ የሚፈልግም ሰው ደግሞ አለ።
እኔ እንግዲህ ያው ብዙ ጥያቄ የማቀርበው ልክ ወደ አዲስ ክርስትና እንደሚመጣ ደግሞ ዳር ላይ ሆኖ እንደቆመ እንደሚያይ ከነበርኩበትም የራሴ ህይወት ስላለ ምናልባት ጥያቄዎቼ እንትን ሊሉ ይችላሉ። እና ለምሳሌ ክርስቶስ ገብቶናል ብዬ አላስብም። ዝም ብዬ በዚችን 4ና 5 ዓመታት በወፍ በረር ራሴንም ሳየው ሰው በየቀኑ የክርስቶስ ፍቅር ልቦ ላይ ሲቀጣጠል አንዳንዴ ለዓለም ሲታይ እንደ ሞኝነት፣ አልፎም እንደ ጅልነት፣ አንዳንዴ ደግሞ ወይ እንደ ሕፃን የመታየት ነገር አለና ለምሳሌ ዓለማችን ላይ በጣም ብዙ ሺህ የክርስትና እምነት ተቋማቶች አሉ። የተለያየ የተሰቀለው ክርስቶስ አንዱ ነው። የተለያየ አመለካከቶች አሉ። እንደ ሀገር ደግሞ የምኖርበት ሀገር ደግሞ እንግዲህ የዛሬ 1000 ዓመት መስቀል ቅርጽ እንግዲህ ክርስቶስን ነው የሚወክለው። እንዲህ ሰርስረው የሰሩ አባቶች ያሉበት ሀገር፣ ክርስትናን አቆይተው ያመጡ ሀገሮች፣ ህዝቦች ግን ፍጹም ተቃራኒ ነው ማየው። መባላቱ፣ መጨቃጨቁ አልተረዳ ነው ወይስ አልገባንም? አፋችን ላይ ነው ያለው። እኔ ክርስትና የሆንኩበት ምክንያት እውነት ለመናገር በብሉይ ኪዳኑ ስርዓት አይደለም፣ ወንጌሉ ነው። ምክንያቱም ከሌሎች ሃይማኖቶች እጅግ በጣም የተለየ ነው። ለምሳሌ ጠላትህን ውደድ ነው የሚለው ክርስቶስ። ለእሱ የሚጠይቀው አንድንም ነገር የለም። የተራበው እኔ ነኝ፣ እሱን አብላው፣ የታሰረው እኔ ነኝ፣ እሱን ጠይቀው የሚሉ አስተምሮቶች ነው ያሉትና ፍጹም ሰላማዊ ነው። የምኖርባት ዓለም ግን እንደዛ አይደለችም። እና የምኖርበትም ሀገር ማለት ነው አካባቢም፣ ስራ ቦታዬም እያንዳንዱ ነገር እና ክርስቶስን ተረድተነዋል። ለምንድን ነው እንደዛ የሆነው?
ክርስቶስን ተረድተነዋል ብዬ አምናለሁ። አልተረዳነውም ብዬም አምናለሁ። ተረድተናል ከሚለው ልጀምር። የኢትዮጵያን ሕዝብ እስቲ በአብዛኛው ተመልከተው። በጣም ጥሩ ሕዝብ ነው የኢትዮጵያ ሕዝብ። ከ80 በላይ ብሔረሰብ ነው፣ ግን አብሮ ነው የሚኖረው፣ አብሮ ነው የሚያድረው። የትኛው ይበልጣል? ተሳስሞ የሚያድረው ይበልጣል፣ የሚጋባው ይበልጣል። ሂድ እስቲ እኔ አሁን ኢትዮጵያን ዞር ያለው በአገልግሎት ምንም የቀረኝ ብታይ ትግራይ ብትሄድ አቅፎ እግርን አጥቦ ነው የሚቀበልህ። ቦረና ብትሄድ በር ከፍቶ ነው እንጀራ የሚያበላ። ይሄው ህዝብ አሁንም ማለት ሀረር ብትሄድ አንድ ቀን መንገድ ተበላሽቶበት መኪና ሀረር ጫካ ውስጥ ኦሮሞቹ የሚኖሩበት ሰፈር ውስጥ ሙስሊሞች ናቸው። እንዴት እንደተንከባከቡን መኮሮኒ ቀቅሎ አመጡልን። ይገርማል። ያ ህዝብ አሁንም አለ። ያ ህዝብ ሙስሊም ነው፣ እኔ ክርስቲያን ነኝ፣ ቄስ ነኝ። ግን መኮሮኒ ቀቅሎ አበላኝ ተቀብሎ ቤቱ። ማን ነው የኢትዮጵያ ህዝብ ጠፍቷል ያለው? ወላይታ ሂድ፣ ጋሞ ሂድ፣ ጋምቤላ ሂድ። ማን መሳሪያ ይዞ የሚጠብቀው ያን ህዝብ? ሃይማኖቱ፣ እግዚአብሔር የሰጠው፣ ቤተክርስቲያን የሰጠችው መንፈሳዊ በረከት፣ በየእምነቱ የሚነገረው በጎነት ጣርጎ ነው ያለው። ጥቂቶቹ ሚዲያ ነው የሚያውቁ። የጥቂቶቹ ችግር ሚዲያ ላይ ስለሚሰቀል፣ ጥቂቶቹ መሳሪያ የሚይዙ ሰዎች ስለሚረብሹ፣ ያን ነገር ስለምናይ ስለሚመስለን እንጂ የሚበልጠው ህዝብ በጣም ድንቅ ህዝብ ነው። እኛ ያለን ህዝብ ድንቅ ህዝብ ነው። ሌላውን የኤርትራውያንን ንብረት ታስታውሱ፣ ወደ ጎንደር ወደ ባህር ዳር ጠብቀውላቸው አደራ። እንዴት ህዝብ እኮ ነው ያለ። ይሄ እኮ ነው ክርስቶስ ወንጌል ያስተማረን ትምህርት እኮ ነው። የወንድምን ንብረት አለመመኘት። እና ቤተክርስቲያን ባትኖር፣ በነገራችን ቤተክርስቲያን ባትኖር እኛ አልቆልን ነበር፣ አልቆልን ነበር። ቤተክርስቲያን ስላለች ግን የተጫነብን ያ መንፈሳዊ ጸጋ ስርዓት ያለን አድርጎናል። በቃ አንድ አይነት አድርጎናል። ስሜታችንን የሚግባባ አድርጎናል። እና እኔ እሱን ነው የማየው። በጣም ጥሩ ህዝብ አለን። ደግሞ ክርስቶስ ደግሞ አልገባን የምለው ደግሞ በተለይ በዘመናዊ ዓለም በከተሞች ውስጥ ባለን ሰዎች ሃይማኖትን እንወደዋለን፣ ግን በሃይማኖት ውስጥ የክርስቶስ ህይወት ግን እንደሚቀረን ግን ሊገባን ይገባል። እኔ በጣም የሚገርመኝ ጌታ ኢየሱስ ክርስቶስ ያስተማረበት ቦታ ሲሄድ ነው። በባዶ እግሩ በዚህ በኩል ተራምዶ ነበር ሲሉኝ እኔ ጫማ አድርጌያለሁ። እኔ ጫማ በማድረግ በልጬዋለሁ ማለት ነው ጌታዬ። እኔ ተመልከት፣ እኔ ከኔ አንሶ ከአንተ አንሶ ባለፈው ሁሌ ነው የምናገረው። ግንድ ላይ ተኝቶ ነው የሚያድረው ጸሎት ጸልዮ ግንድ ላይ ደብረ ዘይት ጫካ ውስጥ ምን ፈልጎ ነው ብትል አንተን፣ እኔን፣ አንቺን ሁላችንን ፈልጎ ገብቶናል። ይህ ፍቅር ምን ያህል ትኩረት ሰጥተነዋል? እሱ ይገርመኛል። ጌታችን አልገባንም። በዛ የፍቅሩ ጥግ ሰውን የወደደበት ለሰው ያለው ለምሳሌ ለምጻም አይነካም፣ በአይሁድ ነውር ነው። ለምጻም ጨርቅ አትነካም። እንዲህ ሲዳስሳቸው ስታይ አንድ ራቁትን የሚሄድ መንፈሳዊ ሰው ይመስለኛል፣ እኔ አላውቅም። እና አንድ ቀን አግኝቼ እቅፍ አድርጌ ሳምኩት። ማለት የተሰማውን ስሜት ልነግርህ አልችልም። አቅፌ ስለሳምኩት ሰውነቱ ትንሽ ልብስ ስላለበሰ እሱ ስሜት ለሁሉም ይሰጥ ነበር ክርስቶስ ለሁሉ። እስቲ ይኸው እንደው አንዳንዴ ማይታሰብ ሰው አቅፈ ስጋ ደዌ ያለበትን ሰው እቅፍ አድርገህ ሳመው እስቲ ምን ችግር አለ? ወንድምህ የምትስመው ለምን ከመንፈሱ ከውስጡ አትጀምርም? ድሃውን ብታቅፈው ምን አለበት? ነካኝ እኮ ጨበጠኝ እኮ ምናምን ይላል አንዳንዴ ሰው። እሱ ለሁሉም ይሰጥ ነበር ጌታ። የተለየ ነው ክርስቶስ፣ የተለየ ነው። ትንሽ መልኩ ቢኖረን በስመ አብ ምድር ሁሉ ክርስቲያን ነበር የሚሆነው፣ እናሸንፍ ነበር ዓለም ማለት።
እኔ ሁልጊዜም ደጋግሜ አነሳለሁ ብዙ ቦታ ላይ ማህተመ ጋንዲ ክርስቲያን መሆን ይፈልጉ ነበረ እና ክርስቲያን መሆን እፈልጋለሁ አሉ። ግን የመሰረተው ክርስቶስ ብቻ ነው ሲኖረው ያየሁት። ሌላው እየኖረው ስላልሆነ እኔም ብመጣ ልኖረው እንደማልችል ስለማስብ ስለዚህ አልሆኑም ማለት ነው።
እንግሊዞች አልኖሩትም
እና አሁን ስለ ክርስቶስ ፍቅር አውርተናል። ወደ ቀሲስ ደግሞ ስንመጣ እኔ ዛሬው ግል ህይወታቸው ላይ ነው እያተኮርኩ ያለሁት እና መመንኮስ ይፈልጉ ነበር፣ ግን አልመነኮሱም። ቀሲስ እግዚአብሔር ሀሳብ ሆኖ ማለት ነው። እና ለምን እንደተዉት አሁን ጋሽ ብሬ የምለው የኔ mentor የኔ አባት አለ ጋሽ ብሬ። እና ጋሽ ብሬ መመንኮስ ይፈልግ ነበር ከልጅነቱ ሲያጫውተን መመንኮስ ይፈልግ ነበረ። ነገር ግን የኔን እህት ነው ያው አግብቶ የሚኖረው አሁን። ኮሌጅ እንደገቡ አምቦርሻ ኮሌጅ ነው የተማሩት እና ልክ እሱ ሁሌ በቃ በምንኩስና ለመኖር ዳዊቱን ይዞ ምን ብሎ ነው በቃ ወደ ኮሌጅ እየገባ ያለው። የእኔ እህት መጣች፣ እናት አባቷ ይዘዋት ከመኪና ውርድ ስትል የምን ምንኩስና አለ። ምንኩስና እችትና ሚስቴ መጣች። ስለዚህ በቃ መመንኮስ ሀሳቡን ተወ። አሁን የእሱ ይሄ ምክንያት ወደዚህ ያስቀየረው እርሱን ከምንኩስና ህይወት ወደ ካህን ህይወት ያመጣሁት ነጥብ ምንድን ነው?
እንግዲህ እውነት ለመናገር እኔ መነኩሴ መሆን የፈለግኩት ጌታዬን በጣም ስለምወድ ነበረ። ወልቂጤ ደብረ ጽዮን ቅድስት ማርያም ሰንበት ቤት ውስጥ ነው ያደግነው። የመነኮሳት ቤት ነው። 30 በላይ መነኮሳት ከቤዛ ቤተክርስቲያን ወጥተዋል። ከ30 በላይ አንዱ ትልቁ ከዛ ውስጥ ደግሞ ብፁዕ አቡነ መልከ ጼዴቅ የሀገረ ስብከቱ ጳጳስ ከዛው ከሰንበት ቤት የመጡ ነበር። ይህ ተጽዕኖ ቀላል አይደለም። ምኖረው ጓደኛዬ መነኩሴ መሆን እቅድ ያለው ጠፍተን ገዳም ሄድን አንድ ቀን አብረን። ከዛ አንድ አባት እግራችንን አጥበው መከሩን። ሲመክሩን እኔን አንተ ህይወትህ በዓለም ነው ያለው አሉ። የዛን ቀን ያዘንኩትን ሐዘን ልነግርህ አልችልም። ጓደኛዬ ግን መነኩሴ እንደሚሆን የተነገረው ይመስለኛል። ያው ለብቻ ለብቻ ነው ያወራው። ከዛ በቃ ልቤ መነኩሴ ሆኖ ኖረ። ተቀበልኩ። እግዚአብሔር ሲናገረኝ አዳምጣለሁ። በወድም ብፈልግም ስሜቴን አላስገድም። በቃ እግዚአብሔር አባቶች ላይ ያድሮ ተናግሮኛል አልኩ። ግን አልገባኝም። ያው እንደዛም ሆኖ ቀጥታ እኔ ወደ ሴት አልሄድኩም። ያየሁትም ሴት የለም በዛ ሰዓት። በቃ ያው እንደ መነኩሴ ነው። ቴዎሎጂ ስገባ እንደውም አንድ ግብፅ የህንድ አባውን ጳጳስ ሆነዋል እና ፓኒከር ይባላሉ። አባ ፓኒከር መነኩሴ መሆን እፈልጋለሁኝ ምን ማድረግ አለብኝ ስላቸው አሁን እንደሆንክ ሆኖ መሆን ያለብህ አሉኝ። ደነገጥኩ እና መነኩሴ ይመስላለሁ ማለት ነው። እኔ አካሄዴን ሲያዩት እንግዲህ መሰለኝ እኔ አላስታውስ። በዛ ልክ ግን የእግዚአብሔር ፍቃድ ደግሞ ጆሮዬ ውስጥ ይጮሃል እና እፈልጋለሁ እንጂ ግን የእግዚአብሔር ፍቃድ እና የአባቶች አቅጣጫ ያ ምክር መስማት ነው። የእኛ አባቶች ይታያቸዋል። ሊመነኩሱ ሲመጡ ልጆች በደንብ ያውቋቸዋል። አንተ ህይወትህ ከዓለም ነው፣ አንተ ህይወትህ ከእንትን ነው። ዓለም ላይ እኔ አሁን ሳስበው ባለመንኮስ ሲል አይጸጽተኝም።
እንደ ብዙ ነገር ይጠፋ ነበር። እኛን
ልጆችን ሳያቸው ለሰው ያለኝ ከወለድኩ በኋላ የተሰማኝ ለአምላክ ያለኝ የአምላኬን ቆንጅና ያየሁት ስወልድ ነው። ልጆች ስወድ ሳይ የመንገድ ላይ ልጆች ሳልስም አላልፍም፣ ልጅ ሳልስም አላልፍም። እና ያንን ስሜት ያገኘው ስለወለድኩ ነው። ያኔ እንደዛ ቢሆን አገኘ ይሆን አላውቅም። እንግዲህ አባቶች ይረዱኛል በዚህ ስሜት ውስጥ፣ በዚህ ውስጥ ያለ
አባቶች ይህን አቅጣጫ ስለሚያስይዙ እኔ ሁሌ ይገርመኛል። የኔም እናት አጋጣሚ ሆኖ ጓደኛ ነበረቻት እና ከጓደኛዋ ጋር ከትምህርት ቤት ጠፍተው እንመንኩስ በቃ እኛ ምንኩስና ህይወት ይሻለናል ብለው ተነስተው፣ ሁለቱም ቆንጆ ሴቶች ናቸው፣ ተያይዘው ዋልድባ ገዳም ትልቁ ቦታ ላይ አጋጣሚ አካባቢያቸው ስለነበረ ወደዛ ገዳም ይሄዳሉ።
ትልቁ ቦታ
ሲሄዱ እማሆይ አስካለ አንቺ ነይ ከዚሁ ጀምረሽ አትወጪም ብለው እዛው ያዟት አለች። እኔን ግን ብዙ ፍሬዎች አሉሽ፣ ገና ብዙ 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 የልጅ ልጅ ታፈሪያለሽ። ስለዚህ አንቺ ሌላ መስመር አለሽ፣ ወደ ቤትሽ ተመለሽ፣ እያለቀስኩ ተመለስኩ ትላለች። እና ይገርመኛል አባቶቻችን ያው ቀድሞ መንፈሳዊ እውቀታቸውም የዳበረ ስለሆነ፣ መንፈሳዊ ማንነታቸው የዳበረ ስለሆነ ይህን አቅጣጫ እያሳዩ ይሄዳሉ። እና እኔ የእኛ አባቶች በጣም ያስደንቁኛል።
በጣም አቡነ መልከ ጼዴቅ ናቸው። የአሁኑ ጳጳስ ናቸው፣ ሊቀ ጳጳስ ናቸው። በዛ ሰዓት እዛ ሲሄድ ተቀብለው ዝዋይ ገዳም ነበር።
ዝዋይ ገዳም።
አባታችን የሚያስታውሱት አይመስለኝም። እና አብሮኝ የነበረው ፈቃደ ስላሴ ይባላል። እሱ አሁን አባ ማቲያስ ተብለው ትልቅ ቦታ ናቸው፣ ቴዎሎጂ አስተማሪ ናቸው። እኔ ግን ያው ቀሲስ አሸናፊ ሆንኩ ማለት ነው።
እስቲ ወደ ዝማሬያቸው እንመለስ።
ይችላል።
ዝማሬያቸው ቀሲስ በጣም ለየት ለየት ያሉ ናቸው። እኔ የእርስዎን ዝማሬ በእርግጥ የምሰማው ትንሽ ልጅ ሆኜ የማርያም ማህበር ነበረ። ይቺ የማርያም ማህበር የተጀመረችው የእኔ የታላቄ ታላቆች የጭቃ ዳቦ ጋግረው ሰፈር ውስጥ እንዲህ ጽዋ በእንትን ሰርተው ዝም ብለው የቃቃ ላይ የማርያምን እንዘክር ብለው ይጫወታሉ። እና እናቶች ሲያዩ ለምን ጽዋ ገዝተን እነዚህ ልጆች ማህበር አናደርግላቸውም ይሉና ጽዋ ተገዝቶ ማህበር ሆነች ማለት ነው። እቺ ማህበር እኛ ሰፈር ያደገ ልጅ ሁሉ ገብቶባታል። የጀመሩት የታላቃችን ታላቆች ናቸው። ግን ከኛ ቤት አሁን ወንድሜ፣ ትልቅ ወንድሜ ነበር የገባው። ልክ እሱ አደገ፣ ስራ ያዘ፣ ስራ አገር ቀይሮ ወደዛ ሲሄድ እኛ ደግሞ ተተካን። ልክ እኔ ስወጣ ታናሽ እህቴ እንዲህ እያለ እየቀጠለች የመጣች ትልቅ ማህበር ናት እና እዛ ማህበር ላይ ብዙ ትምህርቶችን ተምረናል። የእርሶ ዝማሬ በበጎ ፈቃዱ፣ እንደ እግዚአብሔር ያለ፣ ዘምር ዘምር አለኝ። እነዚህ ዝማሬዎች ሳይዘመሩ በጭራሽ ማህበሩ አይቋጭም ነበር እና ከዛ ቀጥሎ ደግሞ አሁን እንግዲህ እኔ ወደ አጋፔ ቤተሰብነት መጥቼ ስሰማ በጣም ያስደንቁኝ ዝማሬዎች አሉ። ማን ነው የለህም የሚልህ፣ ትገርመኛለህ። አሁን ትገርመኛለህ የሚለው ዝማሬ እኔ አንዳንድ ጊዜ እግዚአብሔር የሚያስገርም ነገር በህይወቴ ውስጥ ሲያረግ ሳየው አፌ ላይ ቶሎ ይመጣል እሱ መዝሙር እና የተለዩ ናቸው። ለምን እንደዛ ሆኑ? እንዴት ሆኑ እንደዛ?
መዝሙር ልስራ ብዬ አይደለም መዝሙር ምሰራ። በቃ በሆነ ነገር ስገረም መዝሙር ትገርመኛለህ ብዬ ላዜም እችላለሁ። ከዛ ያ ስሜት ሲሰጠኝ ቶሎ መቆመልና ግጥሞቹን አጠናክሬ እንደዚህ ነው። ከእንትኔ ነው፣ ከራሴ ከህይወቴ አጠገብ ነው ምቀዳው ያንን። እንደ አንድ መዝሙር ብቻ ሰርቻለሁ። አንድ የስፖንሰር አይሆነኝ ሰውዬ ማስታወስ አንድ መዝሙር እንዶች ትንሽ ለገበያዋም ያኔ እየዞረ የሚሸጥ ነበር በሞንታርቦና ለገበያዋ ጥሩ ናት። እንዶ ሳላምንበት ደግሞ የሰውም ይሉኝታም ስላለ ዝም ብዬ ሰራሁታል። ይቆጨኛል ሳዳመጥ።
ማስታወስ
በዛ motive መስራቴ ያናደደኛል፣ በዛ ስሜት ማለት ነው። ግን ብዙዎቹን በቃ ከውስጤ ካጠገቤ ከሰው ህይወት ስነካ ስደሰት ሳስቀድስ መንፈሳዊ ነገር ውስጥ ስገባ በቃ እንደሱ አይነት ነገር ውስጥ መዝሙሮች አንዳንድ ግር መርካቶ ውስጥ ሆኜ ሐዋርያው መነኩሴ የሚለው መዝሙር የሰራሁት ምዕራፉ ስላሴ የሚለው መዝሙር ባስ ውስጥ ሆኜ ነው። 23 ቁጥር ባስ ውስጥ ሰው ባስ ውስጥ መዝሙር ሰራ ቆሜ እኮ ነው። ወንበር ተቀምጠህ ቆሜ እየመጣሁ አይረበሽም። የጸጋ ሲሰጥህ መለኮት ሲሰጥህ አጥብቃ አትረበሽም። ምንም ነገር ሊረብሽ አይችልም። አንዳንድ ሰው ጸጥታ ይፈልጋል አይደል? እኔ እንደዛ አይደለሁም። በቃ ይምሰለኝ እንጂ ደስ ይበለኝ እንጂ የእግዚአብሔር መልኩ የእመቤታችን ወይ የቅዱሳን ነገር ሲነካኝ ወዲያው መዝሙር ይሆናል።
ወንጌል ናቸው አብዛኞቹ። እንደ መዝሙር ዝም ብለን ከፍተን እንዲህ ስናነበንበው የምናልፈው ዝማሬዎች አይደሉም የእርሶ ዝማሬዎች። እንዲሁም ደግሞ ለአንጋፋ ዘማሪያን የሰጧቸው በጣም ተወዳጅ በጣም አይረሴ የሆኑ ዝማሬዎችም አሉ። አብዛኛው ሰው ይህ እኮ የቀሲስ አሸናፊ መዝሙር ነው ስል አንተም የፍቅር እናት የሚለው ለምሳሌ ክንድህን እጠፍ፣ እንትን ምንድን ነው አንደበት የሚያወጣ የዘማሪት ፋንቱ። አሁን እነዚህ ዝማሬዎች እርስዎ እንደሰሯቸው አብዛኛው በጣም ብዙ ሰው አያውቀው። የተወሰኑ ሰዎች ደግሞ እንዴ ቀሲስ አሸናፊ እኮ ነው ስል እኔ በጣም እሱም ተገርሞ ነበረ ሲሰማኝ የነበረውና።
ያው እኔ ብዙ ጊዜ አንዳንድ የሚያሳፍሩ ነገሮች አሉ። ለምሳሌ እኔ ለመጀመሪያ ጊዜ መዝሙር የሰማሁት ሊቀ መዘምራን ይልማ ነው። 6-7 ዓመት ምናልባት እንደውም እዚህ ላይ የሚያብራሩ ነገር ካለ ሊነግሩን ይችላሉ። እኔ ድሮ በጣም ነበር መዝሙር የሚረብሸኝ፣ እጠላ ነበረ። እንግዲህ ወይ እላይ ላይ የነበረው ጥሩ ነገር ስላልነበረ ነው ብዬ አስባለሁ።
ጠላ ነው ያልከው? ጥልጥ ትሰማ ነበር?
አዎ፣ ምንድን ነበር የሚያደርገኝ? በቃ ብዙዎቹ ጓደኞቼ ላይ የሚሰማ ነው። እንደውም ከዚህ በፊት explain እያደረግን ነበር። ልክ ለምሳሌ አሁን ዋሽንትና የኦርቶዶክስ ክራሩ አሉ ዝማሬ ይለይ የለ ዝጉልኝ ነው የምለው። በፍጹም መስማት አልወድም ነበረ ለረጅም ጊዜ ማለት ነው። ወይ ውስጤ እንደ trauma ነው የሚባለው የማሳዘን ነገር። አሁን እኔ ዋሽንት ድምፅ መስማት አልወድም። ያ የተቀረጸብኝ አለ፣ የእኔ ቢጤዎች ሲለምኑ የሰማሁት ከረሃብ ጋር የተያያዘ እንደዚህ እንደዚህ ድምፆች እና ደግሞ ያው በ modern ሙዚቃ ውስጥ አድርገን ስለነበረ የውጭ ሙዚቃ በመስማት ምናምን type ኤ አልነበረም። እና ከዛ ደግሞ ልክ ክርስትናው ሲገባኝ ስመጣ የሚነኩኝ መዝሙሮች መጡ። ለምሳሌ አሁን የተወደደ ቀን የኔ ነው ይመስል እሱ መዝሙር አሁን መስማት አልችልም። ስሜቴ እንዳልሆነ።
አይዞህ።
ደስ ይላል ሰው ስሜትን ሲናገር ማልቀስ እኮ ይቻላል። ምንም የሚከለክል ነገር የለም። ሰው ስሜቱ ተፈጥሯዊ ስሜቱ ትክክል ነው። እኔ አንዳንዴ ቤተክርስቲያን ውስጥ ጸሎት ስጸልይ እንባ ይመጣል። ራሴን መቆጣጠር ያቅተኛል። ቤተ ቅዳሴ ላይ ልጆች አጠገቤ ስላሉ ወድቃለሁ። ታች አሴር ታች ድረስ መጥቶ እንዲህ ብሎ ይፈልገኛል። ምን ለምንድን ነው የሚያለቅሰው አባቴ ብሎ ማለት ነው። ግን ተፈጥሯዊ ነው። ምንም
ይገርማል። እኔ አሁን እንደ እርሶ ተማሪነት በእውነት የሀብትሽ ነገር ለእኔ ልቤን ይነካኛል። አንዳንድ ጊዜ ልክ የእርሶ ስብከት post ሲደረግ ሁሌ active ነው አለ፣ ይከታተላል እና forward ያደርገዋል። ይህን ስሙ ይለኛል እና በጣም ይሄ የክርስትናው ትኩሳት ላይ ያለበት ወቅት ነው። ሁለተኛ የተወደደ ቀንን ስንሰማ ሁላችንም ከጥፋት ጎዳና ስንመለስ እሱን ስለምናስታውስ እኔም ብሆን አቷል ጎሎበታል የሚለው ዝማሬ አልችልም መስማት፣ እያለቀስኩ ነው የምጨርሰው። አልናከኝም፣ አንስተኸኛል፣ አልናከኝም ስንል እያንዳንዳችን የምናስባት ጎዶሎ አለች። አቷል ጎሎበታል ሲባል እኔ የራሴን ጎዶሎ አስባለሁ፣ ያጎደልኩትን ያኔ ሳጠፋ በልጅነቴ ሰንበት ትምህርት ቤቴን ወርውሬ ስወጣ፣ የማርያም ማህበሬን ትቼ ስወጣ፣ ያኔ ስጎሳቆል ወጥቼ ከድህነት ጋር አይደለም፣ ገንዘብ ከማጣት ጋር አይደለም ማያይዘው። እኔ በመንፈስ ስጎሳቆል እግዚአብሔር ግን መንፈሷ ደህይቷለች፣ ቆሽሻለች፣ ጎስቁላለች፣ አታስፈልግም ብሎ አልጣለኝም የሚለውን ስሜት ይሰጠኛል። አቷል ጎሎበታል ለእኔ በጣም የተለየ ዝማሬ ነው። ልክ አሁን ሀብትሽ እየሆነ እንዳለው አይነት ስሜት ይሰማኛል እና የእሱ ስሜት ደግሞ በጣም ይገባኛል። እንደ ወዳጅም እንደ ጓደኛም በቅርበት ስለማውቀው የተወደደ ቀን ነው ለሱ። የተወደደው ልጅ ሲመጣ እንደተደረገው አቀባበል ነው ቤተክርስቲያን አድርጋ የተቀበለችው እና ስሜትን ኮርኳሪ።
አሁን በርጠለሜዎስ የሊቀ መዘምራን አሁን መጀመሪያ ልቤ ውስጥ የገባው መዝሙር ነው እና መኪና ውስጥ እየመጣው ከዛ ያው እንዴት ነው አንድ ጊዜ ቲክቶክ ላይ viral ነገር ያደርጋሉ። የቆሸሸ ውሃ አድርገው ሲቀዱበት በውስጣችን መንፈስ ቅዱስ እያደረ ሲመጣ የዓለሙ ሙዚቃ እየወጣ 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 ከዛ ላካስ ስንንቃቸው የነበሩት አሁን በቅርብ ቀን ሰምቻለሁ። ሀኖስ የሚባል በገና ዘማሪ ልጅ አለ እና እግዚአብሔር ለካስ አያልቅበት ከአዲሶቹ ከዛ መዝሙሮቹን ስሰማ የሆነ ጊዜ አሁን አለኝ folder መዝሙራቶችን በፍቅር ነው የምሰማው። እንደውም የሆነ ጊዜ ኢትዮ ኤፍኤም ሂጄ ገናን ማዘጋጀት እፈልግ ነበረ። እግዚአብሔር የልቤ መሻቶች ከልክሎኝ አያውቅም እና ሙዚቃ በሰራሁበት ሬዲዮዎች ላይ የገናን የክርስቶስን ውልደት መስራት ፈልግ ነበረ እና አለሜ አንድ ነገር ነበረ፣ መዝሙር መክፈት ነበረ እና የዛን ቀን ይፈቀዳል። Ministry ሚዲያዎቹም ያው ስለሚፈቅዱ እነሱን ያጫወትኩበትን ቀን ሁሉ አልረሳም። መዝሙሮች ወስጄ እና ከውስጣችን እየገባን ሲመጣ እንጠላ የነበረውን ነገር እንወደዋለን። በዚህ አያይዘው አንድ ነገር እንዲመልሱልን ምናልባት እኔ አንዳንድ ታሪኮችን እናገራለሁ ለሰው እንዲያስተምር ብዬ፣ አንዳንዱን ነገር ደግሞ እጠነቀቃለሁ። አሁን በሚዲያ ላይ ኃጢአቶቻችንን ምን ያህል ነው የምንናገረው? አንድ ጊዜ መቄዶንያ ቢኒያም ማለት ነው፣ በጣም ነው የምወደው እና አንድ ታዋቂ ሰው ይጠይቋል። አንድ ጥያቄ ሲጠይቀው ምን አለ? ሁሉም ነገር አይወራም፣ ይሄ ለንስሐ አባት የሚወራ ነው አለ። ምክንያቱም ለምሳሌ እኔ አሁን አንዳንድ ጓደኞች አሉ still ኃጢአቴን ያልረሱልኝ፣ click ያደርጉኛል፣ ድሮ እንዲህ ነበር ካረል ምናምን ነገር እና ያው እግዚአብሔር ረስቶታል አምናለሁ በንስሐ ማለት ነው። እና የሰው ልጅ አሁን ሚዲያ ላይ በጣም ብዙ ኃጢአቶች እየተወሩ ነው። Commercial ኡን ለመሳብ ሊሆን ይችላል። ሰው ለካህን ለነፍስ አባቱ የሚነግረውን ነገር በጣም detail እየተወራ ነው እና አንድ ሰው ሚዲያ ላይ ንስሐ ወይ ደግሞ ለሰው ያስተምራል ብሎ የሚናገረውን እስከምን ገደብ ድረስ ነው? ገደቡ ምን ያህል ነው ለሰው የሚወራው? ያለፈበትን ህይወት ለማስተማር ሲናገር፣ ሰዎችን ለማነጽ ሲናገር መጠንቀቅ አለበት ብዬ አምናለሁ። እያየዋቸው ያሉ ችግሮች አሉ። የሚያቀርቡም ሰዎች ደግሞ የዛን ሰው ገበና አይደብቁ። ያው እንዲታይም ፈልገው ሊሆን ይችላል። አሁን ከትናንት ወዲያ አይቼሻለሁ። አንድ እህት ያወጣችውን የተናገረችውን ነገር thumbnail ኡ ላይ አዘንኩኝ ለእሷ። እኔ አላደርገውም። እሷ የተናገረችውን ነገር ምናልባት ወይ መቁረጥ editing አለ፣ መቁረጥ ልንችል እንችላለን እና ለንስሐ አባት የሚነገር ነገር አለ፣ ለሚዲያ የሚነገር አለ እና እሱ እንዴት ነው መለየት የሚችለው?
ሁለተኛው ጥያቄ ስለ ይልማ አንስተህ ነበረ። በዘማሪነት ህይወቴ በጣም ትልቅ መብራት ከሰጡኝ ካሳዩኝ ዘማሪያን ይልማ ነው የምጠቅሰው። ምክንያቱም ከኔ ቀድሞ የዘመረው ይልማ ነው እና የይልማ መዝሙር ለእኔ የመንፈስ ምግብ፣ የመንፈስ ምግብ። አሁን እኔ ይገባኛል የምትለኝ ነገር በመዝሙሩ ስታለቅስ ይገባኛል። በቃ እጠብቃለሁ። ትምህርት የለም እንዳሁን ሚዲያ የለም፣ መጽሐፍቶች የሉም። እኛ ሰንበት ቤት በነበርንበት 88 89 አካባቢ የምንናፍቀው ከአዲስ አበባ የሚወጣ ካሴት ነው እና የመንፈስ ምግብ ይመጣልን ነበር። ይልማ ነው በቃ መዝሙር አውጥቶ፣ ኪነም አለ፣ ኪነ ቋሚ ነው። ይልማ ደግሞ እና በተለይ ይልማን እኔ በጣም አዳምጠው ነበር እና ግጥሞቹ እግዚአብሔር እወድሃለሁ፣ ስለ ስምህ እቃጠላለሁ፣ ፍቅርህ እኔን ይመስጠኛል፣ ዛሬስ ተይዣለሁ በፍቅርህ ስጦታ የሚገጥማቸው ግጥሞች ቀጥታ አንተና እግዚአብሔርን የሚያገናኙ ናቸው ማለት ነው። እደነቅ ነበር። እደነቅ ብቻ ሳይሆን ይቀርጸኝ ነበር። እኔ አሁን በመዝሙር ግጥሜ ውስጥ እሱን አይነት ስሜት ታያላችሁ። እሱ አይነት ስሜት ያስገርመኝ ነበር። እኔ በቃ እንዲህ አይነት ይዘመራሉ፣ እንዲህ በእግዚአብሔርና ሰው እንዲህ ነው ወይ የሚኖረው? እና እንደዚህ አይነት አቅጣጫ እየሰጠ ይልማ ራሱ ነው የሚገጥመው፣ ራሱ ነው ዜማ የሚሰራው። በጣም ነው የሚገርም የመዝሙሩ ብልጽግና። አሁን እንዳልከው በርጤሜዎስን ያልተናገረበት ርዕስ፣ ያልዘመረው ርዕስ፣ ስለ ፍቅር ዘምረዋል፣ ስለ ትህትና ዘምረዋል፣ ስለ ንስሐ ዘምረዋል። እና የይልማ በረከታችን ይልማ ይኖርልን በረከታችን ነው። ብዙ ዘመን እንዲዘምር ጸልያለሁ። እና ይሄ አንደኛው ቅድም ስላነሳ ልብህ በዛ ስለተነካ ነው። እና የአንተ እንባ የሁላችንም እንባ ነው። የምንነካበት የምናለቅስበት፣ በለቅሶ ገጥሜ የምጨርሳቸው መዝሙሮች አሉ። በቃ የተነሳውን ልክ እንዳሁን እንዳደረገው ሶፍት እየያዝኩ ምን እያልኩ አሁን ለምሳሌ ለአንተ ምን እሰጥሃለሁ የሚል መዝሙር ሰው እንደውም መዝሙሩን የሰማ አይመስልም። ቁጥር 8 ላይ ነው። አዎ ለአንተ ምን እሰጥሃለሁ፣ ለአንተ ምን እከፍልሃለሁ፣ ከቁጥር ያለፈ ከእጅ ተቀብያለሁ፣ ባለዕዳ ነኝና ከእጅ ተቀብያለሁ፣ ለአንተ ምን እከፍልሃለሁ። ይህ መዝሙር በእንባ ነው ጨርሼ የሰራሁት። ብዙ አሉ። አንድ ደግሞ ዳዊት የሚባል ዘማሪ ዘምረዋል። ወደ ቤቴ ግባ አልልህም፣ ቃል ብቻ ተናገር ለአንተ አይሳንህም። እና እንትን ውስጥ ተቀምጬ አስተናጋጇ ግራ እየገባት እንባዬን እያየች ግራ እየገባት ነው ያስተናገደች። ራሴ ሊቆጣጠረው እንዲህ እንዲህ አይነት መዝሙሮች እንዴት ተገኘ እኔ ቤት እሱ ነው መሬት ላይ አንዳንዴ ድክም ሲያደርግት ውድቅ ትል ውድቅ ብዬ ነው የሰራሁት ማለት ነው። እንዲህ አይነት መዝሙሮች አንዳንድ ጊዜ ለራሳችንም እንግዳ ሆነው የሚመጡ መዝሙሮች አሉ። ራሳችንን በደንብ ቅጥቅጥ አድርገው የሚያልፉ ማለት ነው።
ልጆት አሴር የሰጡት
ልጄ አሴር ስለ በጠዋት ተነስቶ ጌታ የታመመው ለኔ ነው ብሎ ያዜመ።
ጌታ የታመመው ለኔ
አዎ ይገርማል። ሕፃን ልጅ እኮ ነው፣ በ3 ዓመቷ 3 ዓመት ተኩል ምናምን። እና እንዲህ አይነት በመዝሙር ቅድም ይልማ ስላነሳ ስለተነካህ ነው። የሁለተኛው ጥያቄ ንስሐ ለወንድም የምትነግረውም አለ፣ ኃጢአት አለ፣ ትናዘዛለህ። ወንድም ስትናዘዝ ለምሳሌ ጎድተው ሊሆን ይችላል፣ ወይ ደግሞ ይሄ ድካሜ ነው አሳራጅ ነበርኩኝ ይል ነበር አሁን ጳውሎስ። በአሳራጅነት ውስጥ የሰራውን ስህተት ለሌሎቹ ጥቅም አድርጎ ሲናዘዘው ታያለህ በአደባባይ። ጌታችን ነው ያልተናዘዘው ኃጢአት ስላልሰራ። ያልተናዘዘ ኃጢአቱን ጭንጋፍ፣ ጭንጋፍ ማለት እኮ ይኸውልህ የኃጢአተኝነት መገለጫ እኮ ነው። እኔ ጭንጋፍ ነበርኩኝ ነኝም ነው የሚለው ጳውሎስ።
ጭንጋፍ ነኝ።
አዎ ይሄ ኃጢአተኝነትን ጠቅልሎ መግለጽ ነው። እኔ አፈር ነኝ፣ አንዴ መናገር እችላለሁ። እግዚአብሔር አፈር ስሆን ከአንተ ጋር ያለ አብርሃም ሲያወራ ነበር። ኃጢአተኝነቱ የሚገልጽበት መንገድ ነው። እና አንዳንድ ጊዜ እንደዚህ ለሰው ጥቅም ሲሆን ልተናገረው የምትችለው አለ። ኃጢአት እያስተማርክ ግን እንዳው መጠንቀቅ ደግሞ አለብህ። አንድ ጊዜ ዲላ የሚባል ሀገር ጉባኤ ተዘጋጅቶ አቡነ በርተሎሜዎስ ሲባሉ ሊቀ ጳጳስ ሽማግሌ አረጋዊ ጳጳስ ተቀምጠዋል። እሱ ያስተምራል። ሎጥ ከልጆቹ ጋር ተኛ አለ ሰባኪ። አንተ አቁም እንጂ እንዴ ይሄ ሁሉ ሽማግሌ ምንድነው የምታስተምረው? አቁም እንጂ ተቆጡት ማለት ነው። በዛ ንግግራቸው ምንድነው የተማርኩት? ያነበብነውን ሁሉ ለካ እናበራለን። አጣርተህ አስተካክለህ ሰው እንዳይሰናከል አድርገህ የሰው ኃጢአትን በመናገር ሰው ማስተማር የፈለገም ሰው ኃጢአት እያስተማረ እንዳይሆነው ግን መጠንቀቅ ያስፈልጋል።
እንግዲህ በጣም ብዙ ነገሮችን ነው ስናነሳ የቆየ ነው። ከቀሲስ ጋር እናውራ ከተባለ 2 ቀንም 3 ቀንም አይበቃንም እና አንድ ግን ጥሩ ጥያቄ አለች። መንፈሳዊነትን እንደ ወጣት ከምን እንጀምር?